አሜን። እንደምን ዋላችሁ? እስቲ ሁልጊዜ ቅዳሜ ቅዳሜ ደግሞ ከ10 ሰዓት ጀምሮ የሚኖረን ብዙ ዓለማችንን ሁሉ ያካተተ ልዩ የአምልኮ ፕሮግራም አብሮን ይሆናል። በአንድ ርዕስ ዙሪያ እንቆያለን። እንደው ከመጽሐፍ ቅዱስ አንድ ስፍራ አብረን እናወጣለን። ትንቢተ አሞጽ ምዕራፍ 7 ከ7 እስከ 9 አብረን እናወጣለን። እያወጣን ርዕሳችን ዛሬ የምንቆይበት ወሰን የሌለው ጸጋ መካከል የተከፈቱ በሮች ተሰጥተዋል የሚል ነው። በዛ ዙሪያ ነው የምንቆየው። ወሰን የሌለው ጸጋ ባለበት ሁሉ ነገሮች ላይ የተከፈቱ በሮች ተሰጥተዋል በሚል አንድ ላይ እናየዋለን። ድጋሚ እናገረዋለሁ። ወሰን የሌለው ጸጋ ባለበት ሁሉ ነገሮች ላይ የተከፈቱ በሮች ምን ሆነዋል? ተሰጥተዋል በሚል እናያለን። ትንቢተ አሞጽ ምዕራፍ 7 ቁጥር 7 ጀምሮ እስራኤል ላይ እግዚአብሔር በአንበጣና በእሳት ከጠራ በኋላ በመጨረሻ ስለ ቱንቢ ያነሳልና በቱንቢ አማካኝነት ወደዛ ሄዳለሁ። እያወጣችሁ አሞጽ 7 ከ7 ጀምሮ ቀኑን ለማሰብ ዛሬ January 4 ነው። እንግዲህ 2025 በፈረንጆች ገብቷል። ይህ ፕሮግራም ደግሞ በመላው ምህዋር ዓለሙ ላይ እንድንሰራው ሁሉንም ሀገር ሁሉንም ሰማያት የጠቀለለ ሆኖ አብሮ ስላለ በዛ መልኩ መመልከታችሁን ሰፋ እንድታደርጉና ካላችሁበት ትንንሽ ራእይ ወጣ እንድትሉ ነው። በአበሻ እንግዲህ ታህሳስ 26 2017 ነው። በዚህ በኢትዮጵያ የሰዓት አቆጣጠር ገና የሚባል ዓመት በዓል በኢትዮጵያ ውስጥ ይከበራል። አንድ ሁለት ቀን ቀርቶታል። በዛ መሀል ደግሞ እንግዲህ አዲሱን ዓመት ይሄ የዘፈን የዳንኬራ የፈረንጆቹን ባለፍንበት እንደገና ደግሞ እዚህ ሌላ ዳንኬራ አለ። በዛ መሀል መቆም የኛ ፋንታ ነው። ላንብብ። ትንቢተ አሞጽ ምዕራፍ 7 ቁጥር 7። እንዲህም አሳየኝ፣ እነሆም ጌታ ቱንቢውን ይዞ በቱንቢ በተሰራ ቅጥር ላይ ቆሞ ነበር ይላል። ምን አየሁ ይላል? ጌታ ቱንቢ ይዞ በምን በተሰራ? በቱንቢ በተሰራ ቅጥር ላይ ቆሞ ነበር። ቅጥር አጥር ማለት ነው። እግዚአብሔርም አሞጽ ሆይ የምታየው ምንድን ነው አለኝ። እነሆ ቱንቢ ነው አልኩ። ጌታም እነሆ በሕዝቤ በእስራኤል መካከል ቱንቢ አደርጋለሁ። የማንን ቱንቢ? የእሱን ቱንቢ። ከእንግዲህ ወዲህ ደግሞ አላልፋቸውም፣ የይስሐቅንም የኮረብታ መስገጃዎች ይፈርሳሉ፣ የእስራኤልም መቅደሶች ባድማ ይሆናሉ፣ በኢዮርብዓም ቤት ላይ በሰይፍ እነሳለሁ። እስቲ አሜን። እንግዲህ በብሉይ ኪዳን በአንድ ዘመን ላይ የነበረ ነው። እኔ የምፈልገው ደግሞ በራሳችን ዘመንና ትውልድ ውስጥ ነው። ይህ አሁን የምናወራው ያለንበት የጸጋ ዘመን ዙሪያ almost 21ኛው ምዕተ ዓመት ላይ ነን። በፈረንጆቹ 2025፣ በእኛ ደግሞ 2017 ላይ ነን። እንግዲህ ወደምሄድበት ቀስ ብላችሁ ታግሳችሁኝ ከሄዳችሁ የሚያወራው አንድ ጌታ የተባለ ቱንቢ ይዟል። ቅጥሩ ግን በላይ በቱንቢ የተሰራ ነው። ትንሽ ቀስ እያልኩ ገባና የመጀመሪያ ወሰን የሌለው ጸጋ፣ ወሰን የሌለው ክብር ምን ማለት እንደሆነና ከዚህ የተነሳ ስለተከፈቱ በሮች ማንሳት እፈልጋለሁ። እምነት ከምንድን ነው? ከመስማት። መስማትም ደግሞ በምን ቃል? በእግዚአብሔር ቃል። የእግዚአብሔር ቃል ብዙ አይነት አለ። አንዱ የተጻፈ ቃል፣ ብዙ ክርክሮች ቢኖሩም የተጻፈውን ቃል በተመለከተ እዚህ 66 ማርቲን ሉተር 65 አድርጎት፣ ካልቪን ደግሞ 66 አድርጎልናል። ወደ ካቶሊክ ስንሄድ የካቶሊክ እምነት 73 ነው ያደርጉታል። ወደ ኦርቶዶክስን 80 ያህሉ ይባላል፣ 81 ነው። ታሪክ ግን ስናጠና ደግሞ ወደ 217 መጽሐፍቶች ከየወደቁበት ተነስተዋል። ትክክል። ሁሉም ልብን ለማቅናት ለፍጹምነት ወደ እግዚአብሔር ሙላት አሁን ወደምናወራው ምን ወደሌለው ወሰን ወደሌለው የጸጋ ክብር አዲስ ኪዳን ላይ ስላለን፣ ለምን የአዲስ ኪዳን ክብር አንድያ ልጁን በመስጠት ወደ ወሰን ወደሌለው ክብር ኢየሱስ እንደገባ ይናገራል። የት የነበረ ክብር? ከአብ ዘንድ ራሱ ልጁ ወደ ነበረበት ክብር። ይህንኑ ኢየሱስ ዮሐንስ ወንጌል ምዕራፍ 17 ሲጸልይ ይናገራል። አብ ሆይ ቀድሞ በነበረው ክብሬ አክብረኝ ብሎ ሲጠይቅ ያን ክብር ነው የምናወራው እንጂ እዚህ ልቅምቃሙ አየር እንዳትቆዩ። ልቅምቃሙ አጭር። እስቲ አንዱን ልቅምቃሙ ላንሳ። ለምን ከፍ ካላልክ በሮች ምን ያሉ ይሆናል? ዛሬ January 4 ላይ ከፍ ያለውን አሁን ወሰን የሌለውን ክብር የሰራነው ህንፃ ይኖራል። ህንፃ የቤተክርስቲያን ምሳሌ ነው። ህንፃ ያንተ ህይወት ነው። የውጭ ሰውነታችን ቢፈርስ የትኛው የውስጡ ብሎ ጳውሎስ ስለ ውጭው መፍረስ ያወራል። የውጭው መፍረስ አለበት ወይ? ኢየሱስ ይህን ቤተ መቅደስ አፍርሱት በስንተኛው ብሎ ስለዚህ ህንፃ ይናገራል። ኢየሱስ ስለዚህ ህንፃ ምን ብሏል? ስለ የትኛው? ስለ ውጨኛው። እንደው ዝም ብለን ጳውሎስ ጽፏል ብቻ በሚል መቀበል ሳይሆን ኢየሱስ ምን ብሏል? ኢየሱስ ደግሞ በጣም በተደጋጋሚ ለዚህ ነው ተራ ራእዮች እየገሰስኩ ያለሁት ወደ ከፍ ያለው ራእይ እንድንደርስ ነው። ታዲያ ለዚች አይነት ሀገር ደግሞ ብዙ እንጀራ ለከፋባት፣ ይኸው መሬት መንቀጥቀጡ 5 ነጥብ ስንት ደረሰ ተባለ። በጣም ብዙ የመጀመሪያ የእግዚአብሔር መንግስትን በጣም ብዙ ምድራዊ ውጥረት አየ። አንዳንዱ ታሞ በቃ ሞቱን ነው የሚጠብቀው፣ አንዳንዱ የሚበላው፣ አንዳንዱ ቤት ኪራይ፣ በቃ በዛ መካከል እንዴት ክርስቲያኖች አሁን የምንለው ምን የሌለው ወሰን የሌለ አሁን ሁለተኛ ቱንቢ መጣ። አንተ በአቅምህ ጳውሎስ እንዲህ ብሏል እንትና እንዲህ ብሏል ብለህ ባልከውና አሁን እኔ ወደሚሄድበት በግድ ሂዱ። ለምን በሮቻችሁ ሳትነኳቸው ምን ሆነው ይገኛሉ? ተከፍቶ። የዛሬ ዘመናዊ ዘመን ነው። አንዳንድ ሬስቶራንት፣ አንዳንድ ሱፐርማርኬት ስትገባ ልክ ስትደርስ ምን ይላል? ይሄ አዲስ እንግዳ አትረጉት። ሐዋርያው ጴጥሮስ በወህኒ ቤት ታስሮ በአራት ጭፍራ ሰንሰለት ወደቀ ለብሶ ልክ መልአኩ ሲደርስ በሩ ምን ይላል? እስቲ አውቆ ይከፈታል። በቃ አሁን እንዲህ አይነት እዛ እይታ ላይ የግድ እየጾሙ በኢየሱስ ስም እያለ ጥሩ ነው። ይህም ሰው በደረሰበት ይመላለስ። አሁን የምንፈልገው ወሰን በሌለው ቱንቢው ሲመዝነው ወሰን በሌለው ጸጋ ያለ ሰው በሩ ሁሉም ምን ያለለት ነው የተከፈተለ። በር ምን ማለት ነው? እኔ ኢየሱስ እኔ ምንድን ነኝ አለ? በር ነኝ አለ። በእኔ የሚገባ ይሰማራል አለ። ምን ማለት ነው? የክብር ህይወት አለ ነው። የግድ እዛ ጭቅጭቅ በሩ ቅብርጥሶ በሚል ነገር ውስጥ አይደለም የምፈልገው። ከፍ ወዳለው ሀሳብ መጀመሪያ መግባት እንገባ። ለምንድን ነው ኢትዮጵያ ውስጥ አሁን የሚፈለገው? ይሄ አይደለም። ኢትዮጵያ ውስጥ እንደው ከ2 ቀን በፊት አገለገልኩ። ያገለገልኩት ምን ነበረ? ወሰን በሌለው ክብር ከተንቀሳቀስን ሰዎችን በመረብ የያዘ ሸረሪት ድር ከዓለም አቀፉም ከምድር ተገናኝቶ ዓለም አቀፋዊ revival እንዳይመጣ የከለከለውን ኃይል ሁሉ ማን እግዚአብሔር ሰብሮታል። በምን እንዳትረሱ። አሁን በር አውቆ ምን ማለት ከቻለ ጴጥሮስ ሲደርስ በሩ ተከፍቶ፣ አሁንም ሲደርስ መልአኩ ይነካዋል። እንዴት ነው የሚከፈተው? ያው እንደዚህ ወደ ውስጥ ከገባችሁ ጥሩ ነው። እንዴት ተከፈተ? ስንት በር ነበረ? 3። ይሄ ብቻ አይደለም። ትንሽ ወደ ውስጥ ቱንቢውን ይዘን ወደ ውስጥ እንግባ ስለ ኢየሱስ እንዴት በሶስተኛው ቀን ተነሳ ተብሎ በትክክል ጊዜ ወስዶ አንድ ሰው ቢያጠና ኢየሱስ ክርስቶስ በሶስተኛው ቀን የትንሣኤ አካል ነው የለበሰው። ስለ ትንሣኤ ሰዎች ክርስቲያን መማር አለበት። ዝም ብሎ መጠመቅ በቃ ጌታ ሞቼ የተነሳ ግን እስቲል ይሄድ እንኳን አለ ብሎ የሚያምን እስቲል ደግሞ ሰው ነኝ ብሎ የሚያምን እሱም ከጸጋው ተወስኖ ነው ያለው። በር እንዲህ በቀላሉ ምን አይልለትም። ለምን ስጋዊ ነኝ እያለ ነው። ኢየሱስ ደግሞ በሶስተኛው ቀን ሲነሳ ያን ትንሣኤ አካል ለበሰና ቢፈልግ በዘጋ ሄደ፣ ቢፈልግ በተዘገጠመው አለዛ በሁሉ ስፍራ ወደሚገኝበት ዘላለማዊ ክብሩ ምን አረገ? ገባ። እየመጣ ይታያል። እየመጣ ማለት እንግዲህ አንዳንድ ጊዜ ለማስረዳት በጣም የሚከብደን ነገር አለ። ኢየሱስ ተፈጸመ ሲል ሁሉ ነገር የተነካካ፣ መቃብሮች ተከፈቱ፣ ሰማያት ተነዋወጡ። ለምን? ያ በቀራንዮ መስቀል ላይ በዘላለም አካሉ የከፈለው ክፍያ በሙሉ ሁሉንም ነገር ከፍቶታል። በምን የተዘጋው? የመጀመሪያ ፍጥረት ሁሉ በኃጢአት ተወስኖ ነበር። እግዚአብሔር ይሄን አትንካ፣ በተናቃ ቀን ምን ትሆናለህ? ትሞታለህ የሚል ገደቦች፣ ከገደቡ ትልቁን ላንሳ። አሁን ሲከፍላለሁ በሉ ወይም እሺ ከፍ ያለ ክርስትና እንማራለሁ በሉ። በቃ upgraded የሆነ ክርስትና እንጂ እንደው ገና ለገና ኢትዮጵያ ምን በላ የለውምና እንደው በቃ አሜሪካ ይሻላል ወይም የሆነ ሀገር ጥሩልኝ፣ እኛ ያደግን ገና ሀገሮች፣ ስለዚህ በቃ እንሯሯጥ፣ ትጋ፣ ጥረህ ግረህ ብላ፣ በቃ ኢትዮጵያ የሚያስፈልጋት ልማት ነው ምናምን ነው። ይሄ የሰይጣን ስብከት እኮ። ለምን የዛሬ 2000 ዓመት አሁን እያተናገርኩ ያለሁት ኢየሱስ ክርስቶስን ልጁን በመስጠት እግዚአብሔር ሁሉን ነገር ወሰን ወደሌለው ጸጋ ከቶታል። ኢየሱስ ወደ ምኑ ገብቷል? ወደ ቀደመ ክብሩ። ብቻውን ቢገባ ያሳዝን ነበር። ማንን ይዞ ገባ? እኛን ደካሞች ሳለን፣ ጠላቶች ሰኔ ሲሰብክ ይደክመኛል እንደዚያ አይነት ስብከት። ጠላቶች ሳለን፣ ደካሞች ሳለን፣ እስቲ ካላችሁ አሜን። አዎ መጽሐፍቱ ምን ያለ በደለኞች ሳለን ነው እንዲሁ ቀድሞውኑ አስገባን ነው የሚለው። ታዲያ እንዴት ቀድሞውኑ ካስገባ ለምን አንድንም ሲባል ይህንን ለማስፈጸም አብ ይጠራሃል፣ በኩር እንድትሆን ሊያጸድቅህ እምነት ይሰጥሃል። ያለ እምነት መዳን የለም። ሰው በልቡ አምኖ ይጸድቃል። ያለምን ደግሞ ድነት ውስጥ አይገባም። ያለ መናገር፣ መናገር ማለት ተማርክ ያለው መናገር ነው። አንድ ሰው በልቡ ብሎ ቃቶ በሰውነት ውስጥ በቃ ሰውነቴን ሁሉ ለአንተ ሰጥቻለሁ ካለ እስቲ አሜን። ያ የመዳኑ አምኖ እንደጸደቀ ተናግሮ እንደመዳን የግድ እኮ መናገር ምልክት አሁን እንዲህ ስል ና ማለት ነው፣ ወይም ሰላም ማለት ነው። ድምፅ አለው እንዴ? ምልክትም ድምፅ ነው፣ ና ማለትም ድምፅ ነው። ሁሉም አይነት ድምፅ በሰው ባይኑ ይናገራል። ጠቀሳ አሁን ጠቀሳ ፈልጌሻለሁ፣ ምንም ንግግር የለው። ስለዚህ እንዲህ እየቀጠለ ይሄድና እንዲህ ያለው በመሀል በመሀል በጸጋ የማይሆን አስቀምጡ። ይህ አሁን ወሰን የሌለውን የጸጋ ዓለም እንዳንስ ከከለከለን ነገር እትብት አለ። አሁን እሱ ከፍ ያለ ስፍራ ሄጄ ያን እትብት ላነሳ፣ እትብት ሰባሪ አባትና እናት እኛ ቆይተናል። እሱን ከጣ አባት እናቶቻችን አናውቃቸው፣ ሲኦል ይግቡ፣ አብረው ሃይማኖት የያዙ፣ የት ከምንም ዘር እንምጣ፣ የዚች ዓለም ሀገር ሰው እንሁን፣ ተፈጥሮ ነው የሰው የለም። እነ ካትሪን ኩልማን የመቀባት ዓለም ውስጥ የገቡት አሜሪካዊነታቸው ተሰብረው የአባቴ ቤተሰብ ትምክህት፣ ከዛ የማን ማንነት የራስ ማንነት ተሰብሮ ከዛ በኋላ ይህን ትንሽ ጎርስ ጀነራል የሚባሉ ሰው ብዙዎቹ እንዲህ አይነት ሂደት አጋጥሟቸዋል። አሁን ማወራው ምንድን ነው? ማወራው እትብት የትና የት ሊሄድ ነው? የትና የት የትና የት የት ሲባል ይኸውላችሁ አዳም በኤደን ገነት ተፈጥሮ ከዛ ከአፈር ደግሞ አካል እንዲለብስ ተደርጎ የስጋና ደም የሚባለው ለብሶ በኤደን ገነት ሲቀመጥ ኤደን ገነትን እንዲጠብቃትና ከመሃል ካሉ ዛፎች እንዳይበላ ወሰን ተሰጥቶት ነበር። እስኪ ወሰን የለሽ ጸጋ በሉ። ወሰን የሌለሽ ጸጋ ውስጥ ለመገኘት ነው አሁን የምንፈልገው። ለምን የዛሬ 2000 ዓመት የዛሬ ትምህርት ነው። ወሰን ወደሌለው ጸጋ የገባው በሮች ሁሉ በሮች ሲባል በጣም አንዳንዶቻችሁ አናሳ ናችሁ። ኑሮ ብቻ ካሰባችሁ በጣም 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 ኢየሱስ ያለ እናንተ ምን የጎደላችሁ። የምናወራው በዘላለም ሽምግልናው እግዚአብሔር ዓለም ላይ ይፈርዳል። ዛሬ ዓለም አልተፈረደባትም። ያን ለማስፈጸም እኔ እናንተ ውስጥ እምነት፣ እኔ እናንተ ውስጥ መናገር በመፈጸም በተከፈቱ በር ፍርድ ማድረግ ይፈልጋል። ይሄ የምትሰሙት ዓለም ዛሬ ያለችበት እጅግ መበደል፣ ግፍ ሁሉ የሚንቀሳቀሰው ከጴንጤዎች መድከም የተነሳ ማሸነፍ አቅቶ ኢየሱስ በነበረበት ዘመን ድንጋይ ሊወግሯት የመጡትን ከእናንተ መሀል ኃጢአት የሌለው ብሎ አስጥሏታል። የምን ዓመት ነው እያለ የተወደደ ዓመት፣ ይህ የምህረት ዘመን የበቀል ወራት ነው ብሎ የዚህ ዓለም ገዥን አስፈረደ። በእምነትም በስራም የበረታ በቃልና በምን እንደበረታ አሁን እኛ የቱ ጋር ነን ሲባል አሁን ወዲህ ወስጄ እዚህ ትብቱን ላሳይ እኮ። ለምን አዳም ተገደበ? ከመሃል ካለው ዛፍ በላ። የመጀመሪያው ኃጢአት ሆነበት፣ አፈር ትሆናለህ፣ በዘላለም ሞትም ተቀጣ። ኢየሱስ መጥቶ ይህንንም አፈረሰው። ከዛስ የዘላለም ሕይወት ዛፍ እንድንበላ በእኔ የሚያምን የምን ሕይወት አለው? የዘላለም ሕይወት አለ። እሱንም አልፈን እንድንበላ አዘዘ። አልፈን ስንበላ፣ ለዚህ ነው እትብት የምለው። አልፈን ስንበላ የሞተልን እግዚአብሔር ነው። እግዚአብሔር ደግሞ መልአኩን ዓለምም የፈጠረ ነው። ስለዚህ የክብራችን ሙላት የኤደን ገነትን ከወሰን አልፈን እንድንወጣ ብቻ ሳይሆን ከኛ በፊት የተፈጠሩ መላእክቶችን ሁሉ አልፈን የትኛው ኤደን ገነት ገባን? እስቲ ሰማያዊ በሉ።
ይሄ የመጀመሪያ የራቁቱን ከተፈጠረ ወጣ። እዚህ እርግማኑን እኮ ነው የምቆርጠው። ለምን እርግማኖች ምን ይሰጡናል? ወሰን እንዲኖረን፣ በቃ ከወሰን በላይ የተከፈቱ በሮች እንዳናገኝና ዛሬ አራተኛ መልእክቴ ነው። December 31st የመጀመሪያ ሰጥቻለሁ። ለምንድን ነው ማነሳው ይሄንን? ብዙ አገልጋይ አለ፣ ማዕት ዓለማችን ይኑር፣ ጌታ ይክበር። እስቲ አሜን። ከአገልጋዮች መሀል ሁልጊዜ ያስቀምጣለሁ። በኩነኔ የሚያገለግል አለ፣ በብርሌ ቅባት፣ በነቀፋ የሚያገለግል አለ፣ በአመፃ እግዚአብሔር ሳይለው የሚያገለግል፣ ሁሉም ግን በነፃ ጸጋ ተቀብለዋል። ፍጹሙ የሚባለው ነው የሚፈልገው። አሁን ፍጹሙ በሙሉ ደረጃ አለው ማለት ነው። በነሐስ የሚያገለግል፣ በብር አለ፣ በወርቅ ቅባቱ ራሱ በሞ የመጎናጸፊያ አይነት አለ፣ በሞ የአሰራር ክብር አለ፣ በሞ የእግዚአብሔር ፈቃድ ምን አለው ማለት ነው፣ ደረጃ አለው። በጎ ደስ የሚያሰኝ ፍጹም የሆነውን የማንን ፈቃድ? የእግዚአብሔር ፈቃድ የሚባለው የትኛው ነው የምንፈልገው? እሱ ወሰን የሌለው ያ ባለቱምቢው ጌታ ነው። የጠማማ ምናምኑን በሙሉ ሊያፈርስ ነው የተናገረው። ከእንግዲህ ወዲህ ምንን አላልፍም እስራኤልን። በእስራኤል ጣዖት ነበረ። ሶስቱም ፕሮግራሞች ወደዚህ ሳመጣቸው በደንብ አስተውሉ እናስቡ። በእኛ ላይ ያለው ጸጋ ያለው ከዚህ ፕሮግራም በፊት አሁን አራት አይደለም በሁለት የሰጠሁት ዓለም ወደ ደህንነት እንዳትመጣ የጋረደውን ሁሉ ለመጠራል። ልክ ስንፈልግ ምኑ ካለ እትብቱ ካለ ይገድበናል። ወሰን የሌለው ክብር ውስጥ የገባውን ጌታ ይዘን እኛ ምን ውስጥ እንገባለን? ከምን የተነሳ? እውቀት። በጣም በቅርብ በቅርብ ማየው እኔ አልወደውም። በቅርብ በቅርብ የመጀመሪያ ብዙ ሰው ውጥረት ላይ ነው። በቃ ያመኛል ብሎ ሰው እንዴት አንክሶ ይህን ነገር አይነቅለው። እኔ ጌታ ለዛሬ ያሳድረኝ ለነገ አልሰማውም ብሎ ይህ መጽሐፍት የሚለውን ለዛሬ ኑሩ የሚለውን በግድ እዚህ ውስጥ መክተል እንዴት ይገባል? ሰው በደሞዝ የተወሰነ ነው። ሰው በባንክ በማስቀመጥ ኢንሹራንስ፣ ድነት፣ ደህንነት፣ የ life insurance፣ የምናምን ኢንሹራንስ፣ ሰው በተከበበ አለማመን ውስጥ ነው ያለው። አሁን የፈለግኩት ይችን እትብት በቃ። ስለዚህ ኢየሱስን ሲይዝ የዘላለም ሕይወት አለኝ። የዘላለም ዛፍ ምን ብያለሁ? በልቼ። ስለዚህ ኤደን ገነት ወሰን አለኝ የለኝም? አሁን ኤደን ገነት ወሰን የለኝም ስል ተራ የተፈጠርንበትን ብቻ ከያዘን የኢየሱስ ሞት አናሳ ነው። የሙታን በኩር ሆኖ የተነሳበት የመጀመሪያው አዳም የወደቀበትን ብቻ ነው። ኢየሱስ ግን አንድ ሰይጣን የተባለ እኛን አስቶ የሰይጣን ልጆች ያደረገውን ነፃ ሊያወጣን እዛ ሶስቱ ሰማይ ላይ ያለውን እነ ጳውሎስ ሄደው ደረስን የሚሉበት የምን ስርዓት? የመላእክ ስርዓት አለ። አእላፋት መላእክት፣ ፍጹም መንፈሶች፣ ኪሩቤል፣ ሱራፌል ይልና ራሱ እግዚአብሔርንም አንድ እግዚአብሔር አለ ይላል። ከአቤል ደም ይልቅ የሚሻል የማን ደም ብሎ የሚናገረው የመላእክ ዓለም አለ። ኢየሱስ ጳውሎስን ሲያሳየው በመላእክ ደረጃ የነበረውን ከመለኮት ቀጥሎ ያለውን ቱንቢ ነው ያሳየው። አሁን እኛ ደግሞ የምንፈልገው መለኮት የሆነውን ወሰን የሌለውን ቱንቢ ነው። መለኮት መሆንና መልአክ መሆን በጣም እንዴት ላስቀምጥ? መለኮት ማለት fourth dimension ነው። በሁሉ ስፍራ በአንድ ጊዜ የኋላ የአሁን የፊቱ መቀየር የሚችል በር የማስከፈት ስልጣን አለ። ምናዊ ስትሆን፣ መላእካዊ ስትሆን three dimension ሆነ። በ three dimension ደረጃ የተሰዋልንን ኢየሱስ ነው። ኢየሱስ በመላእክ ደረጃ አልሞተልንም? ሞቶ። ለሰው ደረጃ አልሞተም? ለነገድ፣ ለቋንቋ፣ ለዘር አልሞተልንም? ተፈጥሮ አልሞተልንም? እንዲሁ መለኮታዊ ሞትም ሞቶልናል። እዛ ጋ አሁን ይሄ ይኸው ሲሄድ ያለው እዛ ጋር ሄደን ለማጥፋት ነው። ስለዚህ ወሰን ወደሌለው ጸጋ እንደገባ ኢየሱስ ክርስትና አንዱ እዛ ወሰን ወደሌለው ስለመግባት ነው። ጥቅሙ ሶስተኛ የዛሬ 2 ቀን በፊት የሰጠሁት መልእክት አለ። ስለ እናንተ አላቅም። አሁንም ስለ መቀደም ደግሜ ልባችሁ ስላስገባ እግዚአብሔር የፍጥረት በኩር አድርጎ ማንን? ኢየሱስን አስገባ። እስኪ ቀዳማዊ ኢየሱስ ነው እንጂ ቀዳማዊ ንጉሠ ነገሥት አፄ ኃይለ ሥላሴ በሚል የሥጋ ለባሽ ቀዳማዊነት አንቀበልም። በስጋ ለባሾች የመጡ ተፈጥሯዊ ሕጎች አሉ። ከዛ የሰው ስርዓት አለ። ህገ መንግስት ብሎ በመላው ዓለም ከራሻ ያላት ፕሬዚዳንት አድርጎ ሁሉንም ሰው በጥይት ይገዛል እዛ። አሜሪካ ደግሞ አንድ መሪ ስንት ሁለት ጊዜ መሪ ይሆናል። Constitution ብሎ ያስቀምጣል። የእነሱ አለ በቃ የራሳቸው። እኛ ጉዳይ የለንም። ጉዳያችን ከዚህ ነው። በማን ቀኝ? በአብ ቀኝ። ስለምንድን ነው ማወራው? ቀዳማዊነት ይሁላችሁ እንዳንተ አይነት አይዘን እንጂ አዳም ሲፈጠር ለዘላለም ስለተፈጠረ ልክ አዳም ሲሞት በጣም ነው ሰው ልጅ ማዘን ያለበት። አዳም ሊሞት ምን አለ? አልተፈጠረም፣ ስጋ አልለበሰም። ሁሉ ሰውነት regenerate ያደርግ ነበር። ልክ የእባብ ቆዳ ተራግፎ እባብ ራሱን ወይም ንስር እንደሚያድስ አዳም ሊሞት አልተፈጠረም። ሲኋላ መርገም ተነስቷል። አሁን ወሰን የሌለውን ክብር ስናስብ ነው ይሄ ከወሰን ወርደ መላካዊ ስትሆን፣ ከወሰኑ ወርደ ነገድ፣ ቋንቋ፣ ሕዝብ ላይ ስትመጣ፣ ከወሰን ወርደ ደግሞ ሰው ስትሆን በቃ ምን እኔ ሞታለሁ፣ ያው ነው መሞቴ ነው በቃ። እንዳንተ አይነት ደደብ እኛ አንፈልግም። ምክንያቱም በክብር የሞተልህን አስቀምጠ እዚህ ምን ታወራለህ? ያለ ማይረባ። በኢየሱስ ስም መልአክ እንኳን በገደብ አለው። እስቲ አሜን። ክርስቶስ ኢየሱስ ወሰን ወደሌለው ጸጋ የገባበት ግቡ እያለ ዛሬ ስለ ቱንቢ ሲያወራ እንግዲህ ጭክን አድርገን January 2 ምን አድርገናል? በሙሉ መረቡን በጣጥስን no አሁን ወዴት እየሄድን ነው? የእግዚአብሔርን ፈቃድ ልንፈጽም ደጆች ምን እያሉ ነው? ተከፍተውልናል ብለን ልንራመድ ነው ዛሬ። ይሄን ለመራመድ ግን ይሄ ትብታ እንዳየው ይቀጥላል። ቅድም ምን አልኩ? በሞ እንዲህ የምትሉም አላችሁ፣ እዚህ የምታዩ መቼ ነው መንፈሳዊ ነገር የሚጸናው? ሁልጊዜ እኔ ሸለቆ ጉድጓድ ውስጥ ምን አልችልም፣ ማንበብ አልችልም፣ መጸለይ አልችልም። በቃ እንዲህም ደግሞ ይሄ ሌላው ትርኪ ምርኪ እንዴት ነው ሲባል በተደጋጋሚ እየተናገርኩ ከእግዚአብሔር ዘንድ በልጁ በመንፈሱ በስልጣን ቃሉ ተመርቶ ያልወጣ ያንተ ሙከራ ጥሩ ነው። 5 ቀን ጾመ ይሆናል፣ ጥሩ ነው። ግን የማን መንፈስ ምሪት ከሌለበት እግዚአብሔር አይሰራም አንልም። ሁለት ሆናችሁ የምትስማሙትን አደርጋለሁ ይላል። እልፍኝ ዘግታችሁ ለውጥ የምንፈልገው እዛ ወሰን ወደሌለው ጸጋ ገብተን እንጂ ወሰን ባለው የሆነ ጥቃቅን ነገር በጾም በጸሎት ስላመጣኸው እንደኛ አይነቱ የቆየን ክርስቲያኖች እንዳንተ 5 ቀን ቆይተናል፣ 3 ቀን ሳንበላ ሳንጠጣ ቆይተናል፣ የሆነ ለውጥ አይተናል። ስናየው ስናየው ግን ብዙ ለውጡ ጊዜያዊ ነው። ምሳሌ ሀገሪቷ ላይ ድሬዳዋ፣ ባህር ዳር፣ ሶዶ፣ እዚህ ዋናው ከተማቸው የደቡብ በሙሉ ቦታ ላይ ከፈትና እንጸልያለን፣ ሌሊት ገንዘብ እናስወጣ እንልካለን። ግን አገልግሎቱ ከእንጀራና ከምን አያልፍም። የዳኑት ሁሉ ሱፍ ለበሱ። የለም ድሮ ሱፍ በጣም እንለብሳለን፣ መኪና እንይዛለን። በቃ ሳየው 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 በጣም ያሳዝናል። ለካ የሰው ልጅ እውነትም የከንቱ ሶሎሞን፣ እኛ ከሰለሞን የሚበልጥ ጌታ ነው የያዝነው። ስለዚህ ለምንድን ነው ከዚህ ነገር ወጥተን ወደ ላይኛው ማንገባው? ወደ ላይ ስንወጣ ደግሞ አሁን ማለቂያ አጣ። አንዱ ስንለው አንዱ መልአክ ዓለም መልአክ ከዛ የመጨረሻ በጣም የሰቀቀ ለካ የአዳም ዘር ከመልአክ በላይ በክርስቶስ ሆኖ ማገልገል አቅቶት ልክ ሙሴ የእግዚአብሔርን ምሕረት ለምኖ እስራኤሎችን መልሶ ይዟቸው ወደ ከነዓን እንዲገባ ምሕረት አደረገ። እኛ የአዲስ ኪዳን ልጆች ግን በፍጹም ዮሐንስ ያየው ኢየሱስ የንጋት ኮከብ ሆኖ ስንት ሰባት ቀንዶች ሰባት ዓይኖች አይኖ መልአክን በሚገዛበት አስፈረደ። ማን ወዴት ይግባ? ወሰን። ታዲያ ይሄ ነገር መቼ ነው የሚያልቀው አልኩ። ዛሬም አሁን ልቅ አገልግሎት ነው ማገለግለው። ልቅ ምን ማለት ነው? ምን የሌለው፣ ወሰን የሌለው። እስቲ እግዚአብሔር ዝም ብለህ በላይ ላይ ሂድ። መቼስ ጸጋ ሲሰጠን እንድንሄድ ነው። አንዳንድ አሁን እንዳልኳቸው ነው። እዚህም የመጣው አንዳንድ ጊዜ ከበድ ያለ mathematics ወይም ድሮ የመጀመሪያ እኔ computer science በመጣ ጊዜ ነው ፈተና የተፈተንኩት። የተፈተንነው አንድ ሰው አላለፈም። ምክንያቱም ያስተማሩንና ሰውየው ያመጣ እንደገና ጾም ጸሎት 15 ቀን ይዤ እንደገና እንዲለወጥ ተደርጎ ተፈተነ። አሁን ምንድን ነው የማወራው? በጣም ከባድ ፈተና በዛ ሰዓት በኮምፒውተር እውቀት ዙሪያ በሌለበት ነው የተፈተነው። እዚህ ሀገርም አይደለም፣ ውጭ ነው። ውጭ ራሱ ሁሉ ሰው ኮምፒውተር በሚያውቅበት አንዳንዴ የትምህርት ከባድ እንዳለ አሁን ስለ ትምህርት ነው የፈለገው። ስለምንድን ነው ወሰን የሌለው ጸጋ ውስጥ መግባት አሁን የምንለውን የዮሐንስ ራእይን challenge ያደርጋል። ይሄ ብቻ አይደለም። በመንፈስ በእኛም ትውልድ እየተነዱ ግን በመልአክ ክብር የተነዱ መልእክቶችን challenge ጥያቄ ውስጥ ይከታል። ለምን ሙሴ መልአክ ከፊት ይሄዳል ተብሎ እግዚአብሔር በተናገረበት ሙሴ ጣልቃ ገባና no፣ የመልአክ እንቅስቃሴ አንቀበልም ብሎ ካላከን አብረህን ካልወጣ ምን አንልም አንሄድም ሲለው፣ ቆይ እሺ በቃ ከእንግዲህ ወዲህ መልካምነቴን መምሪያውን ምን እላለሁ አብሬ ምን እላለሁ እወጣለሁ። ሊያቆም ነው እንደ ሙሴ? እስቲ በነገር አላቆምም በል። በቃ የምንፈልገው እንዲህ አይነት አገልጋይ ነው። አሁንም 7 ቢሊዮን ህዝብ አለ። እንዲሁ እነሱን ሁሉ በጌታ ብትይዝ እንዳትረሳ የሚመጣ ትውልድ አለ። ያን ትውልድ ለማግኘት መጸለይ ጥሩ። ናይጄሪያኖች በዚህ ደስ ይሉኛል። 50 ዓመት 60 ዓመት revival ኣቸው አለ። ያው እነሱ የሚሉት በብዙዎቹ ወደ ገንዘብ ሄዱ እንጂ ያ revival ኣቸው ያ ሁሉ ህዝብ እንደ 20 ሚሊዮን ህዝብ የሚሰራ church ይዞ ሰውየው አሁንም ወደ አሜሪካ ወደ ምን church ይከፍታል። አንተ ኢትዮጵያዊማ በቃ ትፈነዳለህ። ስንት ሺህ usher ያለው church ያላቸው አንዳንዶቹ 20 ሺህ ራሱ arrangement ኡን እንዴት ይሰሩታል ሲባል ምንም excited አይሆንም። እንደ አንተ እኮ በጣም እኮ ታሳዝናለህ። መኪና ብትይዝ እኮ ጾምና ጸሎት አይደለም church ም ጸሎትም ቤት አትመጣ ይሆናል። ምን ሆነን ነው አንዳንዴ እነስ ያልነው? አሁን ማውራው በመንፈሳዊ ነገር አትታገሉ። የምን ምልክት ነው መታገል? እስኪ አናሳ በሉ እንዴ ቆጭ በልና እግዚአብሔር ሆይ ብለህ የተማርከውን አድርግና ምራኝ። አንዳንዴ ይሄ ነገር እነ ያንግቾ ምን ያለው ያንግቾ አሁን የታወቀው ይህ church growth የሚባል ትምህርት ላይ 3 ቀን ሊፈጅ አንተ እንዴት ብለህ 3 ቀን ትቆያለህ? እንዴ? ግማሽ ቀንም አትቆይም። ትቁነጠነጣለህ። ለምን ራስህን ባዶ አድርገህ የማንም ራእይ በመዋል ኮተታም አሁን የምናወራው እንገስጸኝ ዞር በሉ። እኛ የምንፈልገው የኔንም የወገኖቼንም የማንን ቱንቢ ነው የምንፈልገው? እስኪ እግዚአብሔር ቱንቢ ይለያል በሉ። ጳውሎስ በደብዳቤዎቹ አንዳንዶችን ቸርቾች እንዲህ ይላቸዋል፣ እናንተ ምንድን ነው ብሎ የማን ቱንቢ ነው የሚመረምራቸው? የጳውሎስ ነው። እኛ የጳውሎስ ቱንቢ እንዲመረምረን አይደለም የምንፈልገው። ቀርቶ የጳውሎስ የዮሐንስ ራእይ ላይ ዮሐንስ በመላእክት ደረጃ የተሰጠው ከመረመረን እዚህ በቃ አለቀልን። ሐሰተኛው መሲህ እያፈጠጠ እየመጣ ወዳለው ይሄዳል። እኛ ትውልድ ማን ነው የምናወራው? መጽሐፍ ቅዱስ ላይ በዳዊት ዘመን ጥሩ የሆነውን ሰሎሞን አበላሸ። ከዛ ኢዮስያስ የሚል ድንገት ጣልቃ ገባ። ንጉሥ ሕዝቅያስ የሚባል ጣልቃ፣ ንጉሥ ዖዝያን 35 ዓመት በደንብ እግዚአብሔርን ጣልቃ አስገብቶ ሊቢያኖችን ኢትዮጵያኖች አሸንፏል። በኋላ ወሰን ወደሌለው ክብር በስርዓቱ መግባት ሲገባው ከንግስና ውጭ እጥና እጠናለሁ ብሎ በ35 ዓመቱ ለምጽ ተመት በ35ኛው የንግስናው ዓመት ወሰን በላይ ሂድ ማለት ደግሞ ምን ማለት አይደለም። ያ በሮች ተከፍተውልህ የማንን ፈቃድ እንድትፈጽምበት ነው። የእግዚአብሔር የትኛው ፈቃድ? ፍጹም ፈቃድ፣ ሰንበት ያለበትና በኪዳን የሆነ ከዚህ መውጣት አንችልም። እግዚአብሔርም ከዚህ ሀሳብ ይወጣል እንደ ራሱ አይወጣም። አሁን እግዚአብሔር በቃኝ በቃኝ ሰለቸኝ ና ኢየሱስ ውጣ ይለዋል እንዴ? አንተ ነህ የምትለው፣ አንተ ልትል ትችላለህ። እግዚአብሔር አይልም። ምን አድርጎታል? እስኪ በስልጣኑ ቃል ገድቦታል። የገደበበት የስልጣን ቃል ሬማ ነው የሚባለው። ቀንና ሰዓቲቷን ከማን በቀር። ታዲያ ወሰን የሌለ ህይወት እንዴት ይመጣል ሲባል አሁን አስረዳኋችሁ። አንዳንዴ አንዳንድ ነገስታቶች መጡና ድሮም በእርግማን ተጽፎ እስራኤል ይፈራርሳል በተባለበት ጣልቃ እግዚአብሔርን አስገቡት። አምላካችን ጣልቃ ይገባል በሉ በእኛ ትውልድ። ከዛ እንደምንም ሶስት ትውልድ መጽሐፍ ቅዱስ ላይ በኢሳያስ ተጽፏል። ኢሳያስ 58 ላይ ምን ይላል? የፈረሰውን አዳሽ እስከ ስንት ትውልድ? እስከ ሶስት ትውልድ መንገድ ጠራጊ። ታዲያ እኛ በዛ እንገደብ እንዴ? እስቲ ከዛ በላይ ነው በሉ። በቃ ኢሳያስ ጥሩ የብሉይ ኪዳን ወንጌላዊ ነው። በጣም በሰፋ መልኩ ስለ ኢየሱስ ምጽአት በየዘመናቱ በእስራኤል ላይ ስለነበረ በጣም ትንሽ እላዩ ላይ የነበረው የእግዚአብሔር ጸጋ ምን ያለ ነው? ታዲያ ግን ኢሳያስ የብሉይ ኪዳን ሰው ነው የአዲስ ኪዳን? በሕግ የታሰረ ነው። በሕግ ውስጥ አንዳንድ ቦታ እየወጣ ያ ሕግና ነቢያት ስለ ኢየሱስ የተናገሩበት በላዩ ላይ ሰርቷል። እኛ ግን የእግዚአብሔር ልጆች ነን። ከማን እንበልጣለን? ከኢሳያስ። ግን ኢሳያስ ያለውን ለማለት እንኳን ይከብዳል። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ፣ የምትሰሩልኝ ቤት ምን አይነት ነው ይላል እግዚአብሔር። አትልስ ይህም መገለጥ እኮ ኢሳያስ ሲቀበል እሱ ራሱ መቀበል ችሎ እንደነ ኤርምያስ ምናምን አይ ይህ ነገር ይከብዳል እንዴት ይሆናል አይልም። ስለዚህ እኛ ደግሞ በእግዚአብሔር ልጅነታችን ከፍታ ላይ ቆመን ሁለተኛ ይህን ስንጥቅ ማስወገድ፣ ሶስተኛም አይቻልም። በቤተ መቅደስ ክብር ውስጥ ልክ ሲናገር ምንድን ነው ማየው መሰላችሁ? ቅድም ነገር አልኩ አይደለም? አሁን ደግሞ ቤተ መቅደሱ እንዳይንቀሳቀስ ልክ ጴጥሮስ ወጀብ ሲያይ ፈራ ይላል። ኑሮ ወጀብ ውስጥ ያላችሁ፣ በሌላ ቋንቋ ሲድራቅ ሚሳቅ አብደናጎ ከፍተኛ በዘመኑ ያልታስቶ የማይታ ናቡከደነፆር ወርቅ ምስል ሰጥቶ ፍጥረት ሁሉ ይስገዳል። በሰባት እጥፍ የነደደ ወጀብ አቃጠለ። እነሱ ለሞት ቆርጠው ነው የተራመዱ። አንተ በተጠራህበት ጥሪ በሞትም ልሞት ብለሃል ወይስ ያ ወጀብ እንደገና ምን ያደርጋል? መልሶ ያጠባል፣ እንደገና ወደ ምድር እንድታይ። ከዛ ለምን ልሞት፣ ለምን እሞታለሁ? እነኛ ግን ምንድን ነው ያሉት? ከዚህ ሰዓት ሊያድነን ይችላል። ግን የሆነ ሬማ ሰሙ እንዴ? ሬማ ምናምን የለም። አንተ ነህ እዚህ ሬማ የምትለው እንጂ የድሮ አማኞች ሬማ ምናምን የለም። ሊያድነን ይችላል። ባያድነን ይህ እኮ ብዙ እስር ቤት ገብተው እነ ተስፋዬ ጋቢሶ በደርግ የነበሩት እኮ የሆነ ሬማ እየሰሙ መስማት ጥሩ ነው። እስኪ አንቀደምም በሉ እናውቃለን። መስማት ጥሩ ነው። እኛ ተስፋዬ ጋቢሶ አይደለም ካላችሁ አሜን። 7 ዓመት ታስረናል ምናምን እንደሚሉት እንደዛ አሁን ዳን ስለሺ አንድ 50 ዓመቱን የመሰረተ ክርስቶስ እንትን ሊያከብር በመጣ እኛ በየቀኑ አዲስ ቀን ነው። የኋላ ትተን ወደፊት እንዘረጋ የኋላ እንዲህ አገልግዬ ነበር ምናምን የሚባል መንፈስ አናምንም። የተሻለ መንፈስ ነው የምንፈልገው። ያን ቀን አልሰራልንም። 5 ቀን ጾመን ሰርቶልናል። አናወራም። ለትምህርት እናንሳ ይሆን ዛሬ no no no፣ ዛሬ እያልን ያለ ነው ምድራችን ላይ በዓለም አቀፍ ሸረሪት ድሩን ዘርግቶ በምድር ላይ ብቻ አይደለም በጨለማ ያለው ከፊታችን ተንዷል። ከ2024 ይልቅ የትኛው 2025ን በተሻለ ጸጋ ልንገጥም ተራምደናል እንጂ ምን አንልም። ከዘመን ዘመን ዓለም እየጠፋች ነው። አልተጻፈም? እንደዚህ ላይ ተጽፏል። አትነግረን፣ የመገለጥም አያስፈልግም። የሰራ የሆነ ሬማ ምናምን አትበለን። እኛ የምንፈልገው በዘመናት መሀል እግዚአብሔር በፍጥረት ላይ ጣልቃ ገብቷል። እዚህ ተጽፏል። በብሉይ ኪዳን ገብቷል። በምን ኪዳን ነው? አዲስ ኪዳን አንተ የምታሳደደኝ የናዝሬቱ ጣልቃ ገብቷል። እንደዚህ አይነት ጣልቃ እንዲገባልን በፊቱ ልንቆም ያወራ ነው። ይህን እንዲህ ስናወራ ከ2 ቀን በፊት ደግሞ ሌላ ፕሮግራም ነበረ። አሁን በሁለቱ መሀል አንድ መልእክት አስቀምጫለሁ። December 31፣ January 2 እና አሁን January ምን 4። ሌላኛው መልእክት በደንብ ስሙ። ምን የሚል ነበር? የተሸቀጠ መንፈስ የእግዚአብሔርንም የሌላንም እግዚአብሔር ሆኖ ነቀፋ ኩነኔ ምን ያህል ድብልቅልቅ ያለውን የመንፈስ አሰራር ወደ ሙሉ እውነተኛው መንፈስ ምን የሌለው ወሰን የሌለውና ይህ ኬሻ ኬሻ ጭቃ ሆኖ ኢትዮጵያ ውስጥ ያለ ኑሮ ስትቆምበት የለም ኬሻ በመሆን ያንሸራተት እንደሆነም ብዙም አላውቅም። ብቻ ሰው ሁሉ እየነጠረ ይወድቃል። ስለዚህ no no no፣ እውነተኛው መንፈስና ኬሻ የሌለበት ሕይወት ይሰጠን ዘንድ ፈጽሞልናል ብለን ወደዛ ተሻግረናል። አሁን ይህን የያዙ ሲባል ቅድም እንዳልኩት አንዳንዱ ሰው ንፋስ ሲይዘው ኢየሱስ ገሰጸላቸው ንፋሱን ይላል። እባካችሁ የቆምንበት ስፍራ የከበረ ሆኗል። ንፋሱ ምን ሆኗል? ተገስጿል። ወደዚህ መገሰጽ ለመምጣት December 31 መልእክት ሰጥቼ ነው። እሱ ደግሞ መልእክት ምንድን ነው? እግዚአብሔር ምንድን ነው ያለው? ብትጠየቁ አንዳንድ እርግጥ እዚህ ያላችሁት ገና አዳዲስ የገባ ብትጠየቁ እዚህ ውስጥ ካልመለሳችሁ ምንም ዝም ብላችሁ ነው እዚህ የምትመጡት። እንደ ደደብ ተማሪ የለም በየትምህርት ቤት ሲጠየቅ ደደብ ተማሪ ምንድን ነው የሚለው? እኔ 10ኛ ክፍል አስታውሳለሁ። ብዙዎቹ በእኛ ጊዜ አስተማሪዎች ህንዶች ናቸው። አውቆ አለቃ ያደረገው እንግሊዝኛ የማይችል ነው። ስንት ሰው absent ነው ሲል yes ይላል። ሁላችን በቃ በቃ እንዳለ faint ነው። እሺ ስንት ሰው መጣ? Yes። ከዛ እንዲህ አለው፣ እስቲ ኮፍያ ነው ልቀው። አሁን ደግሞ ትንሽ ለውጥ ካለ እውነተኛ ነው። ይኸውልህ እንዳንተ አይነቱ አሁን 12 ትወድቃለህ። 4 ኪሎ መንገድ ላይ ጫማህን አጣመህ ስትዞር ትገኛለህ። አሁን እኛ ስለ ትምህርት ትልቅነት ልናወራ ነው እንዴ? እናውቃለን። አሁን የተማረ ስራ የለውም እየሰማን የምናወራው እግዚአብሔር ቤት ይመጣና አንዳንድ ሰው አብሮ ያመልካል፣ ግን የራሱን ማንነት አያሳድግም። ያ ልጅ አሁን ችግሩ ምንድን ነው? ቁጭ ይላል። ድሮ ከልጅነቱ መማር ሲገባው ትምህርት ተማር ሲባል ያሾፋል። ቤተሰቡ ያልተቆጣጠረው አደገና ከ9 ጀምሮ ትምህርት በእንግሊዝኛ ሲሆን የመጡት አስተማሪዎች በሙሉ ምን የለም በአማርኛ በኦሮምኛ እንዳያስረዱ ምን የላቸውም፣ ህንዶች ናቸው። እንግሊዝኛ እንኳን የሚያስተምረው የታወቁ ዶክተር ሰለሞን ይባላሉ። የጋዜጣ አንባቢዎች ናቸው። እንዴት ብሎ አማርኛ ያወራል? ጠይቆ በአማርኛ ካወራ በጥፊ ያጠናክራል። ስለዚህ ሁሉ ሰው ጭንቅ ይለዋል። ለምን በምን ይመልሱ? ለምን አነሳው? አሁንም አነሳው የቱ ጋነ ስትባል ሳላወቀው ልታልፍ አትችልም። December 31 ለ2025 እንድታምኑ የሚያስፈልገው የውርደቶች አይነት በወደደን በሱ ከምን እንበልጣለን? ከውርደቶች። ውርደቶች ልዩ ፍጥረት፣ መልአክ፣ ግዛት፣ ሞት ምናምን የሚባሉ ሊያዋርዱ የሚችሉ አሉ። በሞ በስጋዊ ዓለም ሰይፍ፣ መከራ፣ ስደት፣ ጭንቀት እነዚህ ነገሮች እነ ጳውሎስ ምን ይላሉ? ከእግዚአብሔር ፍቅር ሊለዩን አይችሉም ይላሉ። በእምነታቸው ደግሞ በውስጡ እናሸንፋለን ነው የሚሉት። የሞት ደውል ሰምተን ነበር። ምን አለን? ይሄ በመላእክ ክብር ደረጃ ነው። እሱን አልፈን ወሰን ወደሌለው ምን እንግባ? የእግዚአብሔር ክብር ወይም ጸጋ። ስለዚህ ሞትም ዙፋንም ምንም ምን አይነሳንም፣ አያሸንፈንም። ለምን? እቺ ነገር ልክ ስትቀየጥ ያጎነበሰ ቤተክርስቲያን ያመጣል። ቅይጡ ምንድን ነው? ወሰን ወደሌለው መለኮታዊ ዓለም በ2000 ስንት እንግባ ነው? እስኪ 25 በሉ፣ 25 እንግባ። ዛሬም እንደገና እኮ ወደ ላይ እየሄድን ነው። መቼ ነው ወደ ላይ መሄድ የሚያቆመው? እስኪ ካላችሁ አሜን። ታዲያስ ችግር ያሸንፈናል? እኛ ጳውሎስ በዛ በመላእክ ደረጃ ያሉ ካላሸነፋቸው ደውል ሰምቶ ካለ እንዴት እኛ እንሸነፍለታል? እንዳንሸነፍ የሚያግዘን የማን እጅ አለ? እስኪ አልሞተም በሉ። እዚህ አንድ ሰው ነበር ሊሞት የነበር፣ አሁን አሁን ጠፋ፣ ሄደ መንፈሱ። ይሄ ልቅምቃሙ አንዳንዶቻችሁ ያው ቀድሞ ወታደር የነበራችሁ ምናምን ልቅምቃሙ አለ የአፄ ኃይለሥላሴ ቆሪጥ እየተከተለ እስከ መጨረሻው መዋጋቱ አይቀሩም። እስኪ ሸምግለው እስኪሞቱ፣ ምክንያቱም ሞት ራሱ ድል ተነስቶ ነበር። ሁለተኛ የከፍታ አይነት ደግሞ አውርተናል። ጳውሎስ እስከ ሶስተኛ ሰማይ ተነጥቆ ያን የመልአክ ዓለም አየ። ኢየሱስ ከ3 ቀን በኋላ የቆየ አልዓዛርን አስነሳ። በምድር ላይ እንዳነሳው በሰማይ ከዛ በላይ ተሰጥቶናል የሚል መልእክት ነበር። የማን ጸጋ? ትዝ ይላችሁ ነው። ቲቶ 2 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ሆኗል? ተገልጧል። ተገልጧል past tense ነው። እሱም ብሎ ይቀጥላል። እኛ ደግሞ ሰዎችን ሁሉ የሚያድን አይደለም የምናወራው፣ ዝቅታዎችን ሁሉ ከፍታዎችን ሁሉ የሚያልፍ የሚበልጥ ምን የእግዚአብሔር ክብር ምን ሆኖልናል? ተገልጦልናል። ደጋግሜ እየተናገር ስለ መቅደም እየተናገርኩ ወገኔ፣ ከተቀደምክ በኋላ እስር ቤት ከገባ በኋላ ነገሮች ከከፉብህ ወዲህ እስራኤሎች መንፈራገጥ ይወዳሉ። ከነአን ምድር ግቡ ሲባሉ ሰላይ እንልካለን ምናምን ብለው ሌላ መረዳት አመጡ። ከዛ አንችላቸውም አሉ። ከዛ እግዚአብሔር ወረደና 40 ዓመት በምድረ በዳ ትሄዳላችሁ ሲል ሀሳብ ቀየሩ። ተጸጽተናል እግዚአብሔር። ወገኔ ቀርቶ በአንተ ድካም አይደለም። እግዚአብሔር ነገር ከዘጋብህ ወዲህ ምን ሊሆን ይችላል? ከመቀደም ወጥተህ ልትቀደም ትችላለህ። ማን ቀደማቸው? ሰይጣን ቀድሟቸዋል። 40 ዓመት በምድረ በዳ በምን አለቁ ይላል? በበረሃ ሞቱ። 40 ዓመት ተቆጥሮ ሙሴ ላይ እየተነሱ ጠንካሮቹ፣ ሌሎቹ ደግሞ እየታመሙ፣ ሌሎቹ እየራባቸው በምንም በምንም ጨረሳቸውና ከ20 ዓመት በታች የነበሩትን አዲስ ትውልድ ኢያሱ ይዟቸው ሊገባ ምን ፊት ቆሙ ይላል? ዮርዳኖስ ፊት። ስለዚህ ወደ አራተኛው ስገባ በደንብ ተያይዛችሁ አሁንም ግቡ። ልድገም እስኪ፣ ካለሁበት ወሰን ወደ ሌለው ወጥቻለሁ በሉ።
ካለሁበት ወሰን ወደ ሌለው ወጥቻለሁ።
ዝቅታዎችን በልጫለሁ በሉ።
ዝቅታዎችን
ከፍታዎችን በልጫለሁ በሉ።
ከፍታዎችን በልጫለሁ።
ድብልቅ መንፈስ ከላይ ተነስቷል በሉ።
ድብልቅ መንፈስ
ድብልቅ ትንቢቴ ከላይ ላይ ሄዷል በሉ።
ድብልቅ ትንቢቴ ከላይ
ጥርት ያለ የእውነት መንፈስ ላይ ላይ ነው በሉ።
ጥርት ያለ የእውነት መንፈስ
የኑሮ ችግር ተሰብሯል በሉ።
የኑሮ ችግር ተሰብሯል።
የለመለመ መስክ ውስጥ ነኝ በሉ።
የለመለመ መስክ ውስጥ ነኝ።
ምድርን ልገዛ የሚከለክለኝን ጠርጓል በሉ።
ምድር ልገዛ
ሰማይ ላይ የእግዚአብሔርን ሐሳብ የሚከለክለኝ ተጠርጓል በሉ።
ሰማይ ላይ
አሁን ከዛ ነው ይሄ አሁን ቱምቢ። እኔ እኮ አንዳንዴ አሁን እኮ እያፈረስኩ እየሰራሁ ነው። ከገባችሁ እስቲ አሜን። የት church ነህ? ሙሉ ወንጌል ነኝ። ልክ ሙሉ ወንጌል ሲል ጫማ የለም። ለምን? በመከራ ኑሩ አገልጋዮች፣ በቃ እዛ መከራችሁን ጠጡና ከዛ በኋላ በስላችሁ ትወጣላችሁ። እዛ አንተኑ ያብስልህ ሰዎችን በምን የምትመታ። ሁለተኛው ደግሞ መሰል ክርስቶስ ሁልጊዜ ድባብ ጨለማ ምንድን ነው የሚለው? ጌታ ዝም ብለህ ጠብቀው እንዳትንቀሳቀስ ብሎ ያስጠብቀዋል። እንዴት ነው ጠብቁ ተብለናል፣ እየጠበቅን ነው። ጭንግፋትና ጨለማ ለምን? የመረዳትህን ዓለም ካላስተካከልከው አሁን እነኚህ ሁሉ ህንፃ አንተ ላይ ካሉ አለቀላቸው። መጣልን በመሆኑ ራስን ለስጋ ማስለመድ። እግዚአብሔርን ማወቅ ማለት በቃ የኑሮ ስኬት ነው፣ የትዳር ስኬት ነው፣ ገንዘብ ማግኘት ነው። ከዛስ በዚህ ምድራዊ አስተዳደር ብልጽግና ማግኘት ነው የዘመኑ ወንጌል። ይህም በሙሉ ጠራርገን ከህንፃችን ላይ ተወግዷል። ይሄ ብቻ አይደለም። ሐዋርያው ጳውሎስ በሱ ላይ ሆኖ እግዚአብሔር ህንፃ ሰርቶ ነበር። በእኛ ዮሐንስ ላይ ዮሐንስ በዘይት ቀቀሉት፣ እሱን አለፈ። ከዛ እንደኔ እንዳንተ ባሪያ ነኝ እንደሚለው የመልአክ ደረጃ ነበር። አሁን ችግሩ እኮ እሱን ደግሞ አሁን እኮ ማፍረስ አመጣ። ድሮ የምንሰብከው እነ ጳውሎስ እንዳሳለፉት እነ ጴጥሮስ እንዳሳለፉት ዘራፍ ምናምን የምንለው ለ21ኛው ምዕተ ዓመት upgraded ካልሆነ እንደማዋጣን አወቅን። ቀንበር ላይ ምን እየጫነ? ቀንበር እየጫነ ትክክለኛውና ወሰን የሌለው ወንጌል እንዳይወጣ ሲከለክል አየሁ። ለምን? ሰይጣን የመጨረሻ ሰዓቱ ላይ ደርሶ ከሚካኤል እዛ ተደባድቦ ከወረደ ወዲህ ከፍተኛ ቁጣ ይዞ ወንጌልን እየተዋጋ ነው። አሁን ዛሬ ደግሞ ይኸው ጀመር። ዛሬ እየጀመርን ያለነው አንድ አሞጽ ምዕራፍ 6 ላይ አሞጽ የሚባል እስራኤል ኃጢአት እየሰሩ ስለ 3ና 4 ኃጢአት እቀጣለሁ ብሎ በሙሉ በቅጣት የሚጨርስ ጉልላቱን እመታለሁ፣ መድረኩን አፈርሳለሁ ብሎ እዛው አሞጽ ላይ ተጽፏል። ይሄን ከማድረጉ በፊት ግን ምን እንዘረጋለሁ አለ? ቱምቢ። በቃ ዛሬ መልእክቴ እዛ አካባቢ ነው የመጀመሪያ መቆየው። እንግዲህ ዛሬ የኋላ መርገም አነሳው። ምን አለ? ኤደን ገነትን ምናምን ሁሉ አለፈልን ኢየሱስ። መልአክ ዓለም ሄዶ ደግሞ እኛን የያዘ ሰይጣን እሱ እዛ ልቡን ሕግ ጥሶ አይደለ እሱን ደሙን ረጭቶ ወሰን ወደ ሌለው ክብር ምን አረገን? አስገባ። ከዛስ በዛ እርምጃ ውስጥ አለን ወይ? በየትኛው እግዚአብሔር ወሰን በሌለው ቱምቢ መጥቶ ሲመዝነን ሌላ ህንፃ አለብህ። እንግዲህ ምን እያልኩ የዛሬ ዓመት ትንቢት አለኝ ካልክ ወገኔ ሩቅ ነህ ከኛ። የመቼ ትንቢት ነው አሁን የሚሰራ? የዛሬ እንደው ትንቢት እያፈረስክ እንደው ሌላ ትንቢት እስከ መቼ? እስቲ አሜን። እስቲ ካላችሁ አንድ ራእይ ዛሬ አይቼ ነበር። ያየሁት ራእይ ምንድን ነው? እግዚአብሔር የጠራቸውና የመረጣቸው ሰዎችን እንዳይወጡ እንቅ አድርገው የያዙ አገልጋዮች ያለው ዓለማዊነት ያለው ብዙ ሰዎች በቃ እንዳይወጡ ያንን ምሽግ መስበር እንደሚፈልግ ወይም በራቸውን ምን ማድረግ ሰብሮ ማውጣት እንደሚፈልግ እንዳትረሱ። ቅባት አለ፣ የእውነት መንፈስ አብሮ አለ። አብሮ ሊሰራ ሸረሪት ድሩን ሊያነሳለ። ልክ ስትሄድ ሁሉ ቦታ ላይ ሰዎች ተጠምደው ተጠምደው ተይዘው የምታውቁት ነው። ምን ትሆናለህ ሲባል ፓይለት። በምን ተጠምዷል ልጁ? በፓይለት መንፈስ። ምን ትሆናለህ? ዶክተር። ሰዎች በተለያየ ወጥመድ ውስጥ ነው። ያ ቱምቢ ሲመረምረው ምን የሚል ነው? የሚፈርስ ነው። ስለዚህ ትንሽ ገፋ አድርጌ ከኋላ እንደጀመርኩት ገፋ አድርጌ ሊይዘው ነው። ምን ሊይዝ ነው? ወሰን የሌለው ህንፃ ሰርተ በዛ በእግዚአብሔር ቱንቢ እንድትመረመር በአብ ቀኝ ሄዶ እንደገባው ወሰን ወደሌለው ትንቢት እንድትገቡ ልመክር ነው። ይሄ ወሰን ወደሌለው ትንቢት ለመግባት ቅድም አዳምን አነሳው፣ ወደ ሰማይ ወሰድኩት፣ ምን ጋ ገባን? ታዲያ ከእሱ ደግሞ ወደ ሁለተኛው ልውረድ። ለምን ወርዳለሁ? እንዲህ የሚል አላነበባችሁም? ጊዜ ስለሌለን ሮሜ ላይ ያነባል ካስፈለገ። ይኸውላችሁ እግዚአብሔር ለፍጥረት ያዘጋጀው ብሎ የሚያወራው አንድ ሀሳብ አለ። በሰው ዓይን ያልታየ፣ በሰው ጆሮ ያልታየ፣ በሰው ልቦና ውስጥ ምን ያላለ ያልታወቀ እግዚአብሔር ያዘጋጀው ይላል። ስለ ሰንበት ዕረፍት ትንሽ ስሰብክ በተደጋጋሚ ነግራችኋል። ሁሉን ያዘጋጀ ማን ነው? ዕብራውያን ላይ ላንብበው እሱን ቃል። እንግዲህ ጥሰህ ትወጣ እንደሆነ የማይረባ እንትንህን እዛ ጥሰህ ውጣ። ዕብራውያን ምዕራፍ 3 ስለ ሙሴ ታማኝ የሆነ የቤቱ አገልጋይ ነው። ልጁ ግን ምንድን ነው? ልጅ ነው። ለመቼ ልጅ ሆነ? ለዘላለም። ቁጥር 4፣ 4 እና 5 3 ላንብብ። ያው ወሰን ወደሌለው እንድንገባ ነው መልእክቴ። ቤቱንም የሚያዘጋጅ ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እሱ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኖ ምን ሆኗል? ተቆጥሯል። እንግዲህ ሙሴን አናከብርም አለቀ ማለት ነው። አሁን ደግሞ ሙሴና ብቻ አይደለም እኮ ለበካ በመላእክ ደረጃ በምናምን ያለ አገልግሎቶችን እንናቅ ነው። ልቀጥል። እያንዳንዱ ቤት በአንድ ሰው ተዘጋጅቷል። ያንተ ቤት ሁሉን ያዘጋጀ ግን ማን ነው? እግዚአብሔር። ልቀጥል። ሙሴ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነው። ክርስቶስ ግን እንደ ልጅ በቤቱ ምን ያለ ነው? የታመነ። ከዛ እኛን ነው የምንፈልገው። እኛም የምንደፍርበት የምንመካበት ተስፋ የእምነት ተስፋ ነው የምናወራው። እስከ መጨረሻትን ብንጠብቅ ምንድን ነን? አሁን ማወራው ቱምቢው መጥቶ ምኑን ቤቱንና እዛ ጋር ይቀጥልና ስለ ሰንበት እረፍት በጣም ብዙ ይናገራል። እኛ የመግባት በሩ ክፍት ሆኖ ገብተናል። አሁን እንግዲህ እንዳትረሱ። ሁለተኛ ላነሳ የፈለግኩት አንተ ውስጥ ጆሮ ያልሰማው ዓይን ያላየው በማን በሰው ልቦና የሌለ ይላል። ሰው ከሆንክ አይገባም። ለምን? ይሄ የሚያወራው የክብር ወሰን የሌለው ክብር ሰው ለሆነ ማንነት አይሰጥም፣ ለሙሴም አይሰጥም። ሙሴ በቤቱ በሕጉ ደረጃ የታመነ ምንድን ነው? እስኪ ሎሌ በሉ። ሎሌ ነው። ሎሌ ከሆንክ ችግር አለ። ከሎሌነት መውጣት። ታዲያስ መጽሐፍ ቅዱስ ባሪያና አገልጋዮች ነን በሉ አይልም እንዴ? መጽሐፍ ቅዱሱ የተዋረደ ዕቃ አለ፣ የከበረ ዕቃ አለ። የምናወራው ከተዋረደ ዕቃ ውጣና የከበረ ዕቃ ሁን። ጆሮ ያልሰማው ዓይን ያላየው በሰው ልብ የሌለ ጸጋ ይኑርህ። ኢየሱስ እኮ በሰው ልብና አይምሮ ስለሌለ መጥቶ እግዚአብሔር ልጅ ሲላቸው ሲያዩት ስራው ጥሩ ነው። ዕውር ያበራል። ምን በሞ ሊቀበሉ ሊውጡት ሲፈልጉ ማነኝ ይላል። እግዚአብሔር እንዴት መጣ እዚህ ምድር? ሊመጣ አይችልም። እንዴ ይሄ ብስብስ ስጋ ላይ መጣ። ይቀጥል ጭቅጭቅ፣ ከዛ በኋላ ይከራከሩ፣ ምን ይሻላል ጥለው ይሄዳል። ራሱን ማይክድ ማን ብቻ ነው? እስቲ ሁለተኛው ይግባብን አደራ። ወሰን የሌለው ክብር ውስጥ አንተ ላይ ሊሰራ ያለው አንተ ምን ከምትለው ከምትሰማው አንተ ከምታየው በማን ልብ ውስጥ በአንተ ልብ ውስጥ ካለ በላይ ነው። የትኛውን ቱንቢ ከተጠቀምክ እስኪ የክርስቶስ ቱንቢ በሉ።
የክርስቶስ ቱንቢ።
እስኪ እኔ ክርስቶስ ነኝ በሉ።
እኔ ክርስቶስ።
የቴዎድሮስ አይደለሁም በሉ።
የቴዎድሮስ አይደለሁም።
ጮክ።
የቴዎድሮስ አይደለሁም።
ለምን ቱንቢው ያን ይዛችሁና በሚቻል መጠን እኔ እንደተቀበልኩት እናንተ ከእሱ ደግሞ ወሰን የለውም። ይሄ ነገር እንዴ ወሰን የለውም እኮ ለማብራራት 1፣ 2፣ 400,000 ምናምን ቁጥር የለውም። ማን ነው ይሄ fourth dimension ውስጥ ወሰን የሌለው ቅባት ሄዶ ይሄ ሰው በነሐስ ተቀብቷል፣ ይሄ ሰው በብር ተቀብቷል፣ ይሄ በምን ተቀብቷል? በወርቅ፣ ይሄ በኮከብ መልአክ ሰባቱም ምኖች ይዞ ይላል።
ኮከቦች ይዞ እነሱም የሰባቱ ቤተክርስቲያን ምኖች ናቸው? መላእክቶች ይላል። መልአክ ኢየሱስ አሁን የሚያበራ የነጋ ኮከብ እንደሚባል ከነዚህ መላእክቶች ሻል ብሎ ሰባ ቀንዶች ባለበት በዛ ሰዓት የተገለጠ ነው። ከሱ አልፈ ስትሄድ ወሰን የሌለው ዙፋን፣ እሳት፣ በአንተ ልብ ውስጥ የሚመጣው ሀሳብ ሁሉ አንተ የምታውቀው አይደለም። የምትሰማው ከምን በላይ ነው። ግን ያ ክብር ሲገለጥ ወደ ሁለተኛው ነው የምፈልገው። ወደ ሁለተኛው ደግሞ እንደዚህ አይነት ወሰን የሌለው ክብር ላይ ካለ በሮች ሁሉ ምን ያሉ ናቸው? እነኚህ በሮች ትንሽ ጊዜ ወስጄ ማስተማር እፈልጋለሁ። አሁን የፈለግኩት ወሰን ወደ ሌለው ክብር ቱንቢው ሲመዝን ገብተህ እንድትገኝ፣ ያለዛ ድብልቅ መንፈስ አለብህ። ያለዛ እግዚአብሔር አፍህን ክፈት ምን እለዋለሁ? እሞላዋለሁ። እሱ ወሰን ወደ ሌለው ሲያስገባ አንተ ከወሰንክ አታመልጠው። ቅድም አልኳችሁ፣ እዚህ ጋር ነገር የሚዋጋው ምድራዊ ነገር ላይ የተገደበ ሰው አየው። ሁለተኛ እንደዚህ ካልሆንክ መንፈሳዊ እንደዚህ ካላልኩ በዛ የሚሳካልህ ይመስላል፣ ተሳስተሃል። ሶስተኛ ወጀብ ውስጥ ያላችሁ ይህ ሁሉም አስቀምጠው የእግዚአብሔር ድምፅ ወደ አንተ የመጣው እንዳይከለከል ነው። እዛ መካከል አሁንም ደግሜ ላስቀምጥ፣ እንዴት ብናደርግ ነው ዓይን ያላየው ጆሮ ያልሰማው በሰው ልብ ውስጥ ምን ያላለ ያልገባ ሲል እኛ ደግሞ ምን እያለን ነው? በመለኮት ማንነታችን እንዲህ ያለው እንግዲህ በረከት ሲወርድ አየሁ። እስኪ ተቀበሉ።
አሜን።
በቃ ታዲያ ሲሰጣችሁ ያው ሁልጊዜ እናገራለሁ። ሁልጊዜ ለምን እናገራለሁ? በጣም አስጠነቀ ኢትዮጵያዊ አየሁት። 30 ዓመት አገልግዬ የሚፈልገው ፎቅ እንዳሰራ ሁለት ፎቅ እንደሱ አይደለም። ብርና ወርቁ የሚሰጠን አየሁታ ሲወድቅ የሚሰጠን ተመቻችተን የእግዚአብሔር ስራ ላይ በማለዳ መተን እንጸልይ። ዋይፋይ ተሰጠን። ዋይፋይ ይዘን ቀንና ሌሊት እንቅልፍ ይዞን እዛ አድረን church እንድንቀርበት አይደለም። ከዚህ ደግሞ አሜሪካ እንድንሄድበት አይደለም። አሜሪካ መሄድ ኃጢአት አለው። ሁልጊዜ ነግራችሁ አንድ ዘማሪ ነበር፣ ታደሰ እሸቴ የሚባል። በቃ ጸጋ ጥሩ ነው፣ በጣም ይዘምራል። ከዛ ተወደደ፣ በቸርቾች መታወቅ ጀመረ። ከዛ እንግዲህ አንዷ ከአውስትራሊያ እጮኛ ሆነችው። የዘመኑ አገልጋይ በውጭ እጮኞች ነው የሚያልቀው። ከዛ በቃ አውስትራሊያ ካልመጣ እኔ ናፈከኝ፣ ኧረ ልፈነዳ ነው ምናምን አለችው። በፈነዳች ይሻል ነበር። ከዛ ምን አለችው? ኬንያ አንድ 6 ወር ቆይ። ከዛ ኬንያ የቆየበትን ቪዛ አይቶ አውስትራሊያ እዛ የአውስትራሊያ ኤምባሲ እዛ ኬንያ ነበር ይመቱልሃል። ከዛ ተነሳ። እኛ አብረና አገልግለና በተለያየ ዘመን። ከዛ መልእክት መጣለት፣ አርፈህ ቁጭ በል፣ የምታገለግለው አሁን እዚህ ሀገር ነው፣ ዓለም አቀፍ እስክከፍት ምን በል ጠብቅ። እሱ ግን በጣም እጮኛ ስለ ራሱ ነው እኮ ተጨማሪ መሰከረው። እኛም ካገለገልን ነው። ሌላ አንድ ቀን ኤርፖርት እቃዬን እንትን ብዬ ሲሄድ ቀይ መብራት አየኋል። ትራፊክ የለም ምን የለም፣ የትራፊክ መብራት። ከዛ ኢየሱስ ስም ስለው አይሄድም፣ አትሄድ ነው አለፍኩት። እኔ ኬንያ ሆኜ ብስፈልግ አውስትራሊያ ሆኜ ዓለም አቀፍ አገልጋይ ሆነ፣ የግድ ኢትዮጵያ ውስጥ ሆኜ ዓለም አቀፍ አገልጋይ አልሆነም አለ። በሱ ዘመን አሁን ወሰን የሌለው ቅባት ካለ የትም መኖር ትችላለህ። እዚያ ምድር እዛ ጋር ግን ሬዛ አሁን ከተዋረደው ዕቃ ወደ ከበረው ዕቃ እስካልሄድክ ድረስ አይቻልም። ሄደ። 6 ወር በቆየ መሀል አንድ ቀን ስልክ ስደውልለት ከፎቁ ላይ ከአንደኛው ፎቅ ሳሙና እየተመታ ነው፣ ግቢ ተከራይቶ እየወረደ ሳለ አንሸራተተ። ያ ሳሙናው እዚህ ወገቡን ሰበረው። ልክ mission ኑ አለቀ። እሷም ተወችው። እሱም የት መጣ? በዊልቸር። ከዛ ኤርፖርት ሲገባ ወይዘሮ ሳራ ትባላለች፣ በጣም ጎረቤቷ ነው። ሄድን ሄደችና እኔ እነሳለሁ፣ እግዚአብሔርን አገለግላለሁ። አሁን አንዳንዶች አትዛቱ፣ ከእግዚአብሔር የማጋ ሄዱ። ከዛ ቤቱ ሄድኩ፣ ጸለይኩለት። አንተ ሰው ያኔ ማድረግ አልነበረብህም። የለም ወደ ጌታ ሄደ። በዛው ከዊልቸርም አልተነሳም። ለምንድን ነው ማለት ሲያልቀደምም በ እያነሳው ያለሁት ስለ በሮች ለመናገር። አንዳንዴ አሁን ጥሩ ነው። ዛሬ አሁን ወሰን የሌለው ከደረሰ የአሜሪካ በር ለእኛ ክፍት ነው፣ ጃፓን ክፍት ነው፣ የትም ግን ምናችን ቅድም ዱብ አለ አይደል? ገንዘብ ድቡ ሲል አብሮ ብሎ ገንዘብ የለም። ገንዘብ ካለ አንዳንዴ ይባል የለ በሰማይ በምን አለ መንገድ አለ እንደሚሉት ሁሉ በር ይከፈታል። አብሶ ይሄ ይጠፋብሃል። እዚህ መታ የነበረ መንፈስ ይወድቃል። ሲወድቅና ስትሻገር ኢየሱስ ወደ ማዶ ተሻገረ።
ወጀቡን ገስጾ ምንድን ነው የሰራው? ኦፍ እስቲ ትንሽ ቢቹ ላይ ልዝናና። ጌታ የምን አምላክ ነው? እረፍት ሰጠን፣ ባረከን። እስቲ ትንሽ እግራችን ከፈታ እነዛ እንደዚህ ነው እንደ ያሰበው። ያ ሌጊዮን ያለበት ናውጣ አለው። ከዛ ከተማው ሊገባ ሲል እንደውም ተቃወሙት፣ ፈሩት ይላል። እንዳገባ እንዳገባ አሉት። ምን ነው ሲል እንዴ በሰላም እንኖር ነበር። የሌጊዮን ምን አድርገህ ከዚህ ሰው እያስወጥተህ ጭንቀት ያዛቸው። ከዛ ሂድ አንተ በል መስክር በእኔ ፋንታ ብሎ ተመለሰ በመርከብ በዛው በጀልባው። ያው የምታውቁት ስለ ኢየሱስ ምንም ልናወራም አንችልም። ስለምን ወደዚህ ዓለም መጥቻለሁ አለ። ስለዚህ እውነት ነው የመጣው። እኛስ ዳግም ለምን ተወለድን? እንዲህ ያለው አሁን ደግሞ እማየው ይሄ ነገር በልባችሁ ይቀመጥ። ዛሬ በሮች ሲከፈቱ እንድታውቁ መፈለግ ይከፈታል ወይም ተከፍቷል። እስቲ አሜን። ቅድም ገንዘብ ዱብ እንዳለ የሚቀጥሉ ልባችሁ ከገንዘብ ቀጥሎ አሁን ቅድም ገንዘብ አየሁ አይደል? ቀጥሎ እንዲቀመጥባችሁ የምፈልገው ነገር ለዘላለም ሰው እየሞተ ነው። ማንም ግድ ባይሰጠው እግዚአብሔር ዛሬም ግድ ይሰጠዋል። በአንድ ሰው ንስሐ በሰማይ ምን እንዳለ። ስለዚህ ሁለተኛ እንዴት እንሩጥ የሚጠፋውን ሕዝብ ድንገት ከእሳት ለመንጠቅ እንዲህ ያለው ይህ የዘላለም ሞት ላይ ሰውን ሁሉ በምናምን አጣብቆ እየነዳ ያለ እርኩስ መንፈስ አለ ወደ ዘላለም እሳት። በኢየሱስም ዛሬ የእኛ በር ብቻ ሳይሆን በሮቹ ሊከፈቱ ልክ ጴጥሮስ ልክ ሲደርስ አውቆ እንደተከፈተ ልንጸልይ ነው። የዛሬ አራተኛ ድምፃችን ምን ወሰን የሌለው የእግዚአብሔር ጸጋ ወጥቷልና በሮች ሁሉ ምን ሆነዋል? ይሄ ድግምት የያዘው የአሜሪካ ባንዲራ ድግምት እዛ የትም የያዘ በሙሉ በጥስሱ ይሆናል። ለምን በሮች ምን ሆነዋል? ተከፍተዋል። ሁለት አየው። እኔ ደግሞ ከፍ ማለት እፈልጋለሁ። ለምን ከፍ ብሎ እንዲናገረኝ ለእኔም እፈልጋለሁ። እኔ ደግሞ ከፍ ብሎ እንዲናገረ የምንፈልገው ምን መሰላችሁ? መፍጠርና ማጥፋት በሱ እጅ አለና ነገሮች አልሆን ባሉበት መካከል መፍጠርና ማጥፋት እንዲያደርግ፣ ትልልቅ ፍርዶች በመስራት የዘገየ ነገርን ማስወገድ፣ ትልልቅ እጆች በማድረግ ደግሞ ነገሮችን ወዴት ማምጣት፣ የሚመጣውን ዓለም ኃይል የቀመሱ እንደሚል የሚመጣውን ዓለም ኃይል ወደዚህ ስቦ ተወስኖ ያለቀባቸው የተፈረደባቸው መሀል ምን እንዲገባ በሮች የምንፈልገው እዛ ድረስ እንዲሄድ እንጂ በር ከፍቶልን አሜሪካ ደርሼ መጣሁ ብትለኝ እኔ ጋር አላስቀርብም። አሁንም አየዋለሁ። አንዳንዶቻችሁ ልባችሁ ሲቀመጥ፣ ዘሮቻችሁ ልባችሁ ሲቀመጥ፣ ይኸውላችሁ እኔ በ30 ዓመት ቆይታዬ በአባቴ ዘር ውስጥ ከግማሽ በላይ ወደ ጌታ ናቸው። የእናቴ ዘርማ ብዙዎቹ ወደ ጌታ መጥተው አንድ አጎት አለ ያስቸገረ። እሱም ድሮ mission እዛ 50 ሳንቲ ሲለቅም ስለነበረ ጠገበ። ከዚህ ውጭ ብዙዎቹ ወደ መዳን መጥተዋል። ያንተ ቤት ድሮ ሙሉ ወንጌል ሳለሁ አንድ ጎንደር ውስጥ ያደገ የጎንደር ልጅ ነው። የእኛን church አወቀ። ልጆቹን አመጣ። መንፈስ ቅዱስ በጣም የሚያማምሩ ልጆች አሉት። አሁን አግብተዋል። ከዛ በኋላ ነገርኩት፣ አባት አልዳነም፣ እንትን አልዳነችም። ሶስት ነው አራት እህቶችና አንድ ወንድም አለው፣ ሁለት ወንድም አለው፣ ይቅርታ፣ አልዳኑም። ትጋና ጸልይ፣ ጠዋት ሙሉ ወንጌል አትቅር። እሱ ሲሆነ ስራ accountant ነው፣ ስራ በዝቶብኝ ምናምን ይለኛል። ያማህል እንዲ አልኩት። በየተራ ሲለቅምልህ ያለው እኔ ታዲያ ይደበረኛል። ምን መሄድ ለቅሶ በየተራ ለቀማቸው። ሶስት እህቶቹን ለቀመ፣ አባቱን ለቀመ። እንትና ሰምታችሁ ታታውቁም እንዴ? እሱ ይቅርብኝ። አንድ ዘማሪ ተከስተ የሚባል ምስክርነቱን ሰምታችኋል። እዛ አሜሪካ ገባው። ከዛ አይሱዙ ለወንድሜ ላክ፣ ከና አይሱዙ ወንድሜ የት ገባ? ገደል። ጠቅላላ ዘሮቹን ጨርሶበት እንዳይድኑም ይኸውልህ፣ አንድ አንድ አብሶ ከከፍተኛ ከክፉ ዘር ከትግሬ ከአማራ ከምናምን ከመጣ ልክ አንተ ጌታን ስትቀበል ዘሮችን ሊገድል ይሮጣል። ለምን? እነሱን ሁሉ ለማዳን የእግዚአብሔር እጅ ባንተ ላይ ይሆናል። ዛሬ እነ ተከስታ ጨራሹ ነው ይቀልዳሉ። ለምን? በጣም ተጎዱ፣ ዘሮቻቸው አለቁ። የሄዱበት ይሄ permissible ይባላል። እነሱ እርግጠኛ በነበራቸው አቅም ወሰን የሌለው ክብር ውስጥ ናቸው እንዴ?
አይደሉም። ምንም ጥያቄ ወሰን የሌለ ክብር ስላልሆኑ ብን ብሎ በዘማሪነታቸው ብድግ ብለው ወይ እንትናን ያገባሉ። ብቻ በር ማስከፈቻ ልክ ያልኩት የሞተውን ከዛ ልክ እዛ ምድር ላይ ሲሄዱ ጸጋቸው የታሰረ ለምን የእግዚአብሔር ዘመን ላይ አይደለም የሄዱት። ገና ከፍተኛ ለውጥ በቅዱሳን ሰፈር እግዚአብሔር ያመጣል።
አሜን።
ታዲያ በእኛ ቤት በኢትዮጵያኖች ብቻ አይደለም፣ ኤርትራን ይጨምራል። ጌታን ተቀብሎ ዓለም ላይ አሁን የምንሰማት አሜሪካ በጣም እናዝናለን። አሜሪካ ሀገር የሚገኙ አገልጋዮች ዛሬ ለምድራዊ ነገር ብቻ ነው የሚሮጡት። ከዛ ትራምፕ ብለዋል። ትራምፕ መንግስተ ሰማያት ሊያስገባ ብዙ የአሜሪካ ጴንጤ ወዴት ይገባ ነበር? ወደ መንግስተ ሰማያት። ለምን? ትራምፕ ኑሯችንን ያስጠብቃል። ጴንጤነት ለኑሮ ከሆነ አልቋል። Already ሞተዋል። Actually እንደ ሞቱ ነው እኔ የምቆጥረው። እንደገና እዛም ሄዶ እንዲነሳ እያነሳው ያለሁት ያንተ በር ሲከፈት የት የቱን ነው መሰረው? ለምን ትንሽ ራዕይ ይዘህ ካለ አንዳንዴ አስቸጋሪ ነው። ኢየሱስ መጣና አንዱን ምን ላደርግልህ ትፈልጋለህ? ምን እንድል እንዳይ በቃ ይህችን ነው የመለሰው። አንተ ልክ አሁን በሩ ሲከፈት ምን ያህል ሰፊ ነው? ዳግሜ ልንገራችሁ፣ መንፈሳዊ ህንጻችን ደመናውን ያለፈ ነው። ዓለማችን ላይ አስደናቂ የምትለው መንገድ አለ፣ አስደናቂ የምትለው ህንፃ አለ። ከዛ መብለጥ አለበት። ለምን በሰው ጥበብ ያንን ከሰሩ አንተ ደግሞ በምን በመለኮት ጥበብ ውስጥ ከነሱ የተሻለ መንፈሳዊ ህንፃ ያስፈልጋል። ለምን የዓለምን ጥበብ የሚያስንቅ መንፈሳዊ ጸጋ በግድ ያስፈልጋል። ዛሬ ቻይና አንዳንድ road ብትሄዱ እኮ አሁን የኛ የጎተራ መንገድ ምን road ትባላለች? አንድ ከተማ አለ እንዲህ ስታየው ቀለበት ነው ጠቅላላ፣ ወዴት እንደሚሄድም አታውቅም። ይሄ አሁን እኔ ህንድ ሀገር ባቡር አለ። ባቡር ስትሄድ እንዲህ እንትን ደረጃ ትወጣና ቁጥር 1 ቁጥር 30 ምናምን አለ። አንዱ አንዱ ሀገር ነው የሚሄድ። የባቡር ማዕት ያ ሁሉ complex just እንግሊዞች ገዝተዋቸው ስለነበረ ነው። ከላይ ስታየው እንዲህ አልኩ። በአንድ ሰከንድ ውስጥ 10 ሚሊዮን ህንዳዊ በባቡር ውስጥ እየተንቀሳቀሰ ምን አይነት ውስብስብ ነው። አሁን ደግሞ ቻይና ከስንት ዘመን በኋላ ያም የሰራችው መንገድ እንዲህ ስታየው አንዱ ገና ሲሄድ አሁን እዚች የጎተራ ገና እየሄድክ የለ ወደ ንፋስ ስልክ መሄጃ አለ፣ ወደ ምን መሄጃ አለ፣ ወደ መሿለኪያና ወደ ቦሌ። እች ነች እኮ confuse የምታደርገው። ለምን ወደዚህ ስትሄድ ፊት ለፊት ወደ ከዛ ወደ ንፋስ ስልክ ይሄ ነው ይሄ ብለህ ዝም ብለህ በዚህ ከሄድክ ወደ ምን አትሄድም፣ ወደ መሿለኪያ። እሷም እኮ አሳስታን ስንት ነች? ሶስት ነች። ያ እኮ እንዲህ ትመጣና ካልተጠነቀቅ አንዱን ቅያስ ትክክል ትገባና ሌላ ማዕት ቅያስ አለ። የት ነው የሚሄዱት? እኔ የት እንደሚ ምን አይነት ሀገር እንደሆነ አሁን ይህን ውስብስብነት ልናደንቅ አይደለም። የእኛ አምላክ ከዛ በላይ ነው። ስለዚህ ሁሉም በሮቻችን ምን እንዲሉ እንዲከፈቱ። ስለዚህ በዘመናት በሸመገለበት መፍጠርና ማጥፋት ከሚችለው ጀምሮ የመፍረድ ጸጋዎች ሁሉም አይነት ዝም ብለህ እንትና እንትናን ስለገደለ ፈረድኩ ብትል የስጋ ግድያ ፍርድ አለው አይደል? አሁን የምትሰሙት እሳተ ገሞራና ምልክቶች ናቸው። እግዚአብሔር የብዙ ሰዎች ደም መፍሰስ ምን እያደረገው ነው? እያስቆጣው። በዛች መሀል ሰይጣን ያችን ይከስና ከተማችን ላይ አሁን 5 ነጥብ ስንት ደረሰ? አሁን ፈነዳ እንትኑ ግን እስከ ዛሬ ይኸው ከተማችን አለ እንጂ ትናንትና 9 ሰዓት ነው አሉ፣ 9 ከምናምን ነበር ንቅናቄ ነበረ ከፍተኛ። ያ ደም መሸፈን አለበት በኢየሱስ። እሱን ሁሉ በእነኚህ በሮች ተከፍተው አሁን እንደምለው ያ ሁሉ complex መንገድ ቻይና ካለ የእግዚአብሔር በሮች ስንት ናቸው? እስኪ ወሰን የላቸውም።
ወሰን የላቸውም።
የወሰን የሌለው ክብር ይዘህ ወሰን የሌሉ በሮች በሙሉ አንተ ስትቆም መከፈት አለ። ያለዛ አንዱ ከሲኦል ቅድም እምላችሁ በዛው ይጠፋል። በጣም በተደጋጋሚ እየነገርኳችሁ ነው። አንዳንድ ጊዜ ገና በጣም ዘግይተን ያለን ነው። አንድ ቀን ወንድሞቼ እስከ መቼ አይድኑም ብዬ ዝም ብዬ ልጸልይ ተነሳሁ። ከዛ ልክ ስጸልይ ለምን በዛ መሀል የጥፋት እጅ አየሁ ነው። አንዱ ብፈልገው አንዱ ወዲያ ወጣው ከባ ለካ እዛ እስልምናው ዓለም ውስጥ ገብቶ ድግምት አሰርቶ አረብ ሀገር ሊሄድ እሱ ታቅዷል። ስፈልገው አጣ። ከዛ tunnel ውስጥ ገባው፣ የሲኦል tunnel ይባላል። ከዛ በስንት መከራ አንድ ሌላ tunnel ጎትቼ ወጣ። በነጋታው ጠራሁት። አንተ እንዴት ሆነ ነው ስለው እኔ ጠፋው፣ በቅርብ ዱባይ ልሄድ ነው አለ። እንዴ በምን ምክንያት ስለው እንደዚህ ሆኖ ወደዚህ አድርጌ ከሲኦል ጎትቼ አውጥቼሃለሁ። ከዚህ ቀን ጀምሮ ፀጉሬ ይላጫል፣ ያየሁት እጅ ይሰበራል። ራእይ ዓለም ትርጉም ኢየሱስን እስከተቀበል ቀን ድረስ ወይ አረብ ሀገር መሄድ ንስሐ እስክትገባ ቀን ድረስ የእግዚአብሔር መንፈስ አይለቅም። ሳቅ አለና ክልክል ነው እንደ ምናምን አለ። እስላምም እንደፈለግከው ምን ችግር አለ? አንተ የሄድክበት በሞ ይህን የሰራልህ ሰው በዚህ ዓመት ምልክት ይሁን ቶሎ እንድትመለስ ይሞታል። ይህ ሰውዬ ሲሞት ካልተመለስክ ዱላው ምን ይላል? በመጨረሻ ዱላው በዝቶበት ጠራኝና እዛ ኪሱ የቀጠተውን አማልክት ቀደደና እስኪ ጌታን አስቀበለኛል። እስኪ በደህንነት አንቀልድም በሉ። ልክ እንዲህ ለደህንነት እንደማንቀልድ ብዙ በሮች በቃ በሙሉ እንዲከፈቱ እግር ሲወጣለሁ። ይሄ ጌታ ያው ዛሬ ለማገለግላችሁ በደምብ ስሙኝ። ራሴን ወደ ውስጥ ለእኔም ተናገረኝ ብዬ መጥቼ ሁልጊዜ ሁለት አይነት አገልግሎት አለ። እኔ በደረስኩበት እናንተ ማገልገል ዝም ብዬ እኔንም ከትቼ ደግሞ ስለቀው ምንም ጥያቄ የለውም። አንዳንዶቻችሁ መቆየት ነው ዝም ብላችሁ የምትፈልጉት። ለምን ይህ ነገር ምንም ማለቂያ የለውም። ዝም ብሎ መዋኘት የሚደክም መዋኘት አይደለም ማውራው። በዛም በዛም አሁን ስንት በር እናስከፍት እንግዲህ ልክ አሁን ይህን ስትለምዱ እኮ የሆነ ገንዘብ ስታገኙ ማለት ገባን ታደርግ ትተዋል። ቀጥሎ ደግሞ የሆነ ደህንነት ቢያገኝ no no እንትና እየሞተ ነው። በመዋግ 7 ቢሊዮን ህዝብ እንይዝ ገና የሚወለድ ልጅ አለ እኮ። ያው ልጅማ ተውት እኮ ከየት እንደሚወለድም ምን አይልም አይታወቅም። በቃ ዝም ብሎ ከተኙ መውለድ ነው፣ ከተኙ መውለድ እያለ እያለ 7 ቢሊዮን ወደ 15 ቢሊዮን እንደሚደርስ በ2050 ይሁን በ2030 እየተነገረ የዓለም ህዝብ። ከዛ ሰው ሁሉ ምን ይላል? ከተማ ሁሉ ምን ይላል? ይጣበብ። ጠዋት አታውም እንዴ ይቺ ከተማ? ድሮ እኔ ናይሮቢ ነው የማውቀው። ናይሮቢ ከተማ 2 ሰዓት ተጉዞ ይመጡና ናይሮቢ ስራ ይገባ ከዚ ጉጉጉጉ። አሁን እኮ አዲስ አበባ ጠዋት ስትነሳ ያን ታክሲ ይዛል፣ ያ በእግሩ ሄዳው ጉጉጉጉ። የት ነው የሚኖረው የሁሉ ህዝብ? በቃ ጉንዳን ጉንዳን ምን ሰርቶ ይኖራል እዛ እንትን ውስጥ? ልክ እንደ ጉንዳን የሁሉ ህዝብ መዳን አለበት። እስቲ ካላችሁ አሜን። ስለዚህ ሁሉ ህዝብ እንዲድን ነው የምንፈልገው። እንኳን ወደዚህ ከተማ ሳብክልን። ምክንያቱም አንዳንድ ገጠር ወንጌል እንኳን ቀርቶ ለመስበክ አይደለም ምን አይባልም። ማን ደፍሮ ዘራፍ እኮ ነው የሚባለው። ስለዚህ ዛሬ የመጀመሪያ ስራችን ጌታ ኢየሱስ ሆይ ወሰን የሌለው ክብር ላይ ቱንቢህን ዘርግተሃል። ስታወጣ ፍርድ ቦታው ላይ አሞጽ ላይ ተመልሳችሁ ላነብ ነው፣ ልናስቀዳ ነው። ኢዮርብዓም የሚባል ሰው ላንብብ። ትንቢተ አሞጽ ምዕራፍ 7። ያው ሰዓቱ እንደምታዩት ነው፣ እየሮጠ ነው። ትንቢተ አሞጽ ምዕራፍ 7 አንዱ የምንከፍተው በር ላስቀምጥ ነው። ግን ስንት በር ነው የምንከፍተው? እስኪ ሁሉም በር ሁሉም በቃ እንዲደሩ እኔ ሌሊት ያየኋቸው ነገሮች በሙሉ እዛ ላይ አብሮ ይሰራልናል። ከዛ እንዘጋጅ። አሁን ለምሳሌ አንድ አለ የሁላችሁ መልእክት አይደለም። አንዳንዶቻችሁ ተራ ተራ የሚባል አገልጋይ ሲጸልይባችሁ እዚህ ጋር ያንጠለጥላችሁ። አንዳንዶቻችሁ እንዴት ነው እንደምንም መፈራገጥ እንኳን አትችሉ። አገልጋይ መጥቶ እዚህ ጋር በጸሎት ሲይዛችሁ በቃ ምንም አቅም የለም። መንፈራገጥ እንኳን እኮ አቅም ነው አይደል? ላለመያዝ በኢየሱስ ስም የተመታ እሱን ትተን እኛ እዚህ ሌላ ስንት ስራ ልንሰራ ነው? ላንብብ እንግዲህ የጌታ ቱንቢ ዛሬ ያልፍና ሁሉን ይከፍትልናል። ቁጥር 8 መጨረሻ ጌታም እነሆ በሕዝቤ በእስራኤል መካከል ቱንቢ ያደርጋለሁ። ዛሬ ቱንቢ ወጥቷል። ተስማማን? ከእንግዲህ ወዲህ ድጋሚ ምን አልላቸው አላልፋቸው። የይስሐቅን የኮረብታ መስገጃ ይፈርሳል። ምን ማለት ነው? የይስሐቅ የኮረብታ መስገጃ ይስሐቅ የእስራኤል ሕዝብ ነው፣ የኛ ሕዝብ ማለት ነው። የኮረብታ መስገጃ ምን ሊሰሩ ኮረብታ ላይ መስገጃ ይሰራል? ሶሎሞን ከሚስቶቹ የተነሳ በየኮረብታው ላይ ምን ነበሩ? የሚስቶቹ አማልክቶች። እዚህ ይመጣና እግዚአብሔርን ያመልካል። ደባል ይባላል። አንዳንዱ ሰው ደባል መንፈስ በሰው ላይ ነው ወይ አንዱ መንፈስ ይሄዳል። አንተ ነህ መሰብከን። ደባል መንፈስ እስከ ሞት ሊቀመጥ ይችላል፣ ግን አይለቅህም። ጆሮህን ሲቆርጥ ሲደበድብህ ነው የሚኖረው። ህይወትህ መከራ ይበዛበት። ሶሎሞን አልኖረም እንደ ደባል አማልክቶችን ይዞ ኖሯል። እግዚአብሔር ግን ነብይ ልኮበት መንግስት ለሁለት ይቆረጣል፣ ሞት አለው ሞት ያሳየኛል። የማን የሆነ እዚህ የምታው በኢየሱስ ስም የምን ኮረብታ? የይስሐቅ ኮረብታ እንደሚ የጴንጤ ኮረብታ ይፍረስ።
ተደብሏል። የጴንጤነት አሁን ተደብሏል። የገንዘብ አማልክት አለ፣ የሚስት የባለ የትዳር አማልክት ማት የስጋው ብቻ አይደለም፣ መንፈሳዊ ብዙ አማልክቶች አለ። ዛሬ በር ይከፈታል። እንግዲህ አንዱ በሮች ሲከፈቱ ዝም በል በረከቴ በቃ የፍቅር አምላክ ነው እግዚአብሔር ባራኪ ብቻ እንደዚህ የሚባል በር የለንም። እቺ ብቻ አይደለም በራችን፣ የፍርድ በር ወጥቷል። በመላው ዓለም የምን መስገጃዎች የይስሐቅ የኮረብታ መስገጃዎች ምን ይላሉ? የሚያፈርስ ቅባት በሩን ይከፍታል። ልክ ያለፈው ሰው እንዲድን ነው የከፈትኩት። ይህ ምድረ ሸረሪት ዛሬ የከፈትኩትም በማን ቤት ያለው ነው መጀመሪያ። ስለዚህ ብዙ በሮች ቀስ ብለን ልንለቅ ነው። እንዲህም አለው እንዲህም አያለው። በኮረብታው መስገጃ ምክንያት እረፍት ያጡ ጴንጤዎች አሉ። ምን ማለት ነው? በእግዚአብሔር ቤት ሌላ አማልክት አብሮ ካለ ወይም በሰለሞን ዙሪያ አብሮ ካለ አመፀኛ የለም። ኢዮርብዓም የሚባል በማን ላይ ተነሳ ይላል? በሰለሞን ላይ። ከዛ ሰለሞን ሊገለው አሳደደው፣ ወደ ግብፅ ሄደ። ሰለሞን ከሄደ ወደ ግን ተመልሶ መጣ። ላንብብ ሁለተኛው። የእስራኤልን መቅደሶች ባድማ ለምን? ኮረብታ ራቅ ብሎ ነው ያለው። አሁን በመቅደሱ ላይ ለምን? መጽሐፍ ቅዱስ ተጽፎልናል። እስራኤሎች እግዚአብሔርን ሲበድሉ የእግዚአብሔርን በር ዘግተው እዛው ቤተ መቅደስ ውስጥ ጣዖት ያቆማል። ትንቢተ ሕዝቅኤል ላይማ ያሳዝናል። እግዚአብሔር ኪሩቡን እዛው አድርጎ ከመቅደሱ ክብሩ አልወጣም፣ በራእይ ያሳየዋል። ከዛስ ከቤተ መቅደሱ ጎን ሰባት የጣዖት አማልክት የጠረፏ ንግስት ብለው ሰባት አይነት አንዱ ያስቀኛል። የእስራኤል ሴቶች ተሰብስበው ለልጆቻችን ቂጣ ምሰጪ አንቺ የጠረፏ ምንድን ነሽ? ንግስት። የእግዚአብሔርን ማምለክ ይኸው ምን ተጠበስን እና ቅድስና ካልጠበቅ ምን ያደርጋል? ይጠብስሃል። ምክንያቱም ምን አምላክ ነው እሱ? ቅዱስ አምላክ። ስለዚህ እኛ አንቺ ትሻለን ብለው በሰባት ደረጃ ከዛ ክብሩ ከቤት ውስጥ ይነሳና ኪሩብ ላይ ይበርና ወደ ምስራቅ እዛ ይቀመጣል። በላጥፋልኝ ብሎ እሳት ይወርዳል። ምንን ባድማ አደርጋለሁ? መቅደሴ። ስለምንድን ነው ያወራ ነው? ቱንቢ በተዘረጋበት ከሚከፈቱ በሮች መካከል ወደ በረከት ቅድም እንዳልኩት ወደ ምን የሚያስገባ ወጥቷል፣ ደግሞ የሚያጠፋል። ከፀሐይ መውጫ እስከ መግቢያ የእግዚአብሔርን ቤት በአመፃ ይሞሉ፣ በነቀፋ ይሞሉ፣ በኩነኔ ይሞሉ፣ ባልተቀደሰ ነገር፣ በርኩሰት። የየትኛው የአዲስ ኪዳን ምንድን ነው? አስተምራለሁ ጀምራለሁ። ማክሰኞ ትዝ ይላችኋል። ምን አይነት ትምህርት? ንጹሕ ቅዱስ ጻድቅ ምን የሚል እንዴት ነው የአዲስ ኪዳን ፍጹምነት እንዴት ነው የሚሰራው? እያስተማርኩ ነው። ማክሰኞ ማክሰኞ ይህን ነገር መቀጠል አሁን የምፈልገው ምንድን ነው? ህዝብ እያለቀ ባለበት ተዘርግቶ ይሄ ነገር ሁለተኛ የማን ቤት ይፈርሳል? የጌታ ቤተ መቅደስ ይፈርስ። ሶስተኛውን ላንብብ። በኢዮርብዓም ቤት ላይ በሰይፍ እነሳለሁ። ኢዮርብዓም ማን ሲባል ደግሞ ብዙ ሰው ክርስቲያን አያውቀውም። ኢዮርብዓም ማለት ምን ያደረገ? እስራኤል ወደ ማን እየሄደ ወደ ይሁዳ እየሄደ እንዳያመልኩ እምቦሳ እምቦሳ ፋሲካ አሁን እንደምናወራው ምንድን ነው ገና አንዱ በሞመን ጥምቀት ነው። ከጥምቀት ሌላ ለመሰለኝ ሙታን ፋሲካ ገናና አንድ አለ፣ ሶስት አለ። ገና፣ ትንሣኤ አንድ አለ። እነኚህ ሶስቱን ይሄ ኢዮርብዓም ምን አደረገ? ጣዖት አዘጋጀና ከእንግዲህ ወዲህ ብሎ ያልተቀደሱ ሰዎች እዛ መስዋዕት እንዲያደርጉ። ግን ፋሲካው የማን ፋሲካ ነው? በይሁዳ ይደረግ የቂጣ በዓል። ከዛስ የዳስ በዓል አድርጎ ትክክለኛ የሚመስል ግን የሚያገለግሉት ያልተቀደሱ ህልማዊ የሚያገለግሉት ያሉ ፍርድ አይሰጥም። ኢዮርብዓም ይሰጣል። ልክ እንዲህ የሚመስል እግዚአብሔር ቤት ዛሬ ቁጭ ብሎልናል። ዛሬ ልክ ሲንቀሳቀስ በሩ ይከፈታል። ምን ሊያደርግ? የኢዮርብዓምን በሙሉ ዘር በሰይፍ ሊመታ። እኛ ቤት የተቀመጠ ልጆቻቸውን ወደ ክርስቶስ ኢየሱስ ሐሳብ ማምጣት እምቢ ካሏቸው ባይሆን ይሻላል እንጂ ራሳቸው እያበረታ ና አሜሪካ ሂድልኝ፣ ነይ እንደዚህ ሆኝልኝ፣ ከዛ ዓለማዊ እንዲሆኑ PhD እንዲይዙ ግን ቄሶች ናቸው እነሱ ቄሶች። ዛሬ ብዙ ጊዜ ችግር የተፈጠረው በየቤተሰቡ ልዩነት ይሄ ነው። እኛ ከትምህርት የመጣን ከስራው ከከፍታ ስንመጣ ልጆቻችን ቢማሩም ባይማሩም ጉዳያችን አይደለም። ግን የማንን ሀሳብ እንዴት በሞ ያልተማረ ከመሀል ይመጣና ልጆች ካልተማሩማ እንሞታለን ይላሉ። ልጆች መማር አለባቸው። እስቲ አሜን። ግን የማን ስራ አይበልጥባቸውም?
የእግዚአብሔር መንግስት ስራን ያስጣለ ፓስተር፣ ያስጣለ አገልጋይና የሌለም ቤተሰብ እነሱ የማን ሰይፍ ነው የሚያስፈልጋቸው? ኢዮርብዓም የእግዚአብሔርን ሐሳብ ጥሎ ሌሎች አማልክቶች ምን እንዲሉ እንዲመለኩ አደረገ። ክብሩን ጌታ ይውሰድ። እስቲ ወሰን የሌለው ክብር አሁን በኃይል ይሄዳል። አራተኛ ድምፅ እባካችሁ ከመላእክት ያለፈ የመለኮት ክብር ድንገት ተዘግተው ለብዙ ዓመት የቆዩ ምን ይሆናል? በምሳሌ ላስረዳ። ብዙ ጊዜ ይሄ ሁሉን ታደርግ ዘንድ ቻይ ነህ ሀሳብህ ምን አይልም። አንድ ጊዜ አንድ ድንገት ነገኛ ነገር አጋጠመኝ። ያጋጠመኝ ምንድን ነው? አንድ ሰው በጣም በሐሰት ክስ ምናምን የሆነ ንብረት ወስዳ ምናምን ብሎ ሊያሳስረኝ ተራመደና ልክ ስጸልይ ድንገት የሞቱ ሰዎች የተቆለፈ በር አየሁ። ተከፍቶ አያውቅም። አየሁትና ክፈተው አለኝ። ከፈትኩ። ስከፍት አምስት ሰው እዛ ውስጥ ሞተው አጥንታቸዋል። ምንድን ነው ሲል ይህ ሰውዬ የከተታቸው ናቸው አለ። ምን አድርግ ነው የምትለኝ አሉ። ይኸውልህ ይሄ ለብዙ ዓመት ተዘግቶ ነበር። አሁን ስድስተኛ ማንን ሊያረግ አንተን ሊያረግ ከፍቶታል። እሱም ከተተውና አንተ ቆልፈዋል። በጣም ጸጋ አለው። እኔ ገራ ግብት ስለሚለኝ እኔ እንዴት ነው ብዬ ቀስ ብዬ ጠየቅኩ። ከሰራ ወዲህ ለካ አንዱን እስር ቤት አስከትቶ አስገድሏል። ከዛ አምስት ናቸው የቆዩ የተዘጉ በሮች። እኔ አሁን ስለዚህ ታሪክ ላወራ ነው እያወራ ያለሁት። ዘመናት ኢትዮጵያ ውስጥ ዘንዶ ተኝቶ ሕዝብ የጨረሰበት ቁልፍ ይከፈታል።
አሜን።
ከዛስ እኛ ቤት ለፍርድ ይገለጣል። አንድ ቃል አለ፣ ሁልጊዜ እላችኋለሁ። ማርያምን እንዲህ ይላታል፣ የብዙ እስራኤሎች የተሰወረ ልባቸው ምን የሚሉበት የሚገለጡበት ልጅ ነው ይለዋል ኢየሱስ። አሁን በዚህ ዘመን እኛ ቤት ተደብቆ ያለ ሕዝብ ሁሉ ቤት ሰርቻለሁ አላመልጥም፣ ማታ አንገቱን ይዘን እንሄዳለን። ያሁን ያልኳችሁ እኔ ልገል የነበረ ሰው ችን ልክ ምክር ሲያስብ ሌሊት ጥቁር እኔን የሚመስል ሰው መጣ። 3 ሰዓት አንቆ አስጨነቀው። ተንፈራግጦ ተንፈራግጦ ለቀቀው። ይህን ማውራላችሁ በዚህ ምድር በዓለም አቀፍ ደረጃ የትም ያለ ጴንጤ ያመልጥ። የማን ፍርድ? የእግዚአብሔር ቱንቢዮን ይዘረጋል። ከዛ በኋላ ኮረብታ የሰራ ማምለጫ ስንት ህዝብ እየሞተ ለዘላለም ደህንነቱ ጸልይ ይባል። አይ እኔ ከፍታ ላይ ነኝ፣ ቤት ሰርቻለሁ፣ እንደውም መቃብር አዘጋጃለሁ፣ በሰላም ትቀብሩኛለህ። አይሞትም በሰላም። እግዚአብሔር እንደ ኳስ ጠልዞ ውርደታዊ ሞት እንዲሞቱ ነው የሚያደርገው። ለምንድን ነው የምለው? ስንከፍተው በሩን ወሰን የሌለው በር ይከፈታል። ዝም ብለህ ቁንጫ በርህን የለው አሜሪካ ብቻ አስገባኝ፣ ኑሮዬን አሳካኝ። እግዚአብሔር አናሳ ራዕይ የለው። ይህን ያነሳሁት ብዙ ቸርቾች፣ ብዙ የተሰወረ ስራ የሚሰሩ አገልጋዮች፣ የተሰወረ ማለት ማጅራት መታ ምን አንተ የምታወራው አይደለም። እኔ የማወራው በዘላለም ቅባት ውስጥ ሆነው ለእነሱ ትክክል ነው። አንዳንዴ ግልጽ ነኝ። ተደላድሎ አንድ ጊዜ አንድ ቤት ሄድኩ። ድሮ ሩቅ ሀገር ሳለው ከዚህ ሀገር እንዲመጣ በጸጋ ያረኩት ሰው ካልመጣ ይለኛል። ቤቱ ሳልጸልይ አልመጣም አልኩት። ድንገት ጸልይ ስጸልይ ኢየሱስ ደጃቸው ግቢው ደጅ ላይ ቆሟል። ምን አድርጎ ነው አልኩት። ይኸውልህ ይሄ ልክ ሚስት ሲያገባ የሆነ እንትን ነው ድፉን ጥጥ ምናምን ነው። በቃ እግዚአብሔር ጥሩ ቆንጆ ሴት ስለሰጠ በቃ ፋነን። ቆንጆ ነች እሷ ቀይ ነች። ምን እሱ ደግሞ ደንበኛ በቃ ምን ከምን ያነሰ ነው የሚባለው ይባላል። ባለማ ከምን ያነሰ ወንድ ከምን ያነሰ ከሆነ ከጉማሬ ያነሰ ይባላል። በቃ እና ለካ እሱ ልክ ሚስቱን ሲያገባ በቃ የለም faint አድርጓል። ልጆች ወልደዋል። ከዛ ያው ገባው ልክ ጸልይ ያው የመጣሁት ልጸልይ ምግባቸውን ብቻ እግዚአብሔር እንዲህ ይለኛል ብዬ በተርታ አየሁት። መጸለይ ጀመርኩ። ከውጭ ቆም ያለው እንዲህ አይነት ጣዖት አለባችሁ፣ ትዳራችሁ ጣዖት ሆኖባችኋል ምናምን ምናምን፣ ስለዚህ ልገስጽ ነው ውጣ እያልኩ በሙሉ መናፍስቱን አስወጥቼ ኢየሱስ በትክክል መግባቱን አረጋግጬ ከዛ ማውራት ጀመርኩ። አንተ ያ ሁሉ እዛ ምድር ላይ መጥተህ እንድትማር ማስተርስ እንድታደርግ ሲያደርግህ ከዛም እዚህ መጥቶ ኃላፊ ነው ዝም ያለ fellowship ነበር የእሱ ኃላፊ። እንዲህ ብለህ ነው በዚህ በሴት ምክንያት እንዲህ በቃ ጠዋት ይነሳል፣ ልጁን ይስማል፣ ማታ ሲመጣ ዳቦ ተሸክሞ ሄሊኮፕተር አያመጣላቸው። የሴት ጣዖት እኮ አያድርስ እኮ ነው። ይህን እሷም በደንብ እንግዲህ ይዛ ይሆናል። እኛ የያዘችው አልያዘችው አይመለከተንም። የመያዝ ጉዳይ ሳይሆን ትክክለኛ የእግዚአብሔር ሀሳብ ላይ መገኘቱ ነው። ለምን አነሳው? ነግሬያችኋለሁ። በጣም በጣም እግዚአብሔር ቱንቢውን ዘርግቶ ሊነካው የፈለገው አሁንም ደግሜ ላስቀምጥ፣ ከራሴ ወጥቼ ልክ እንዲህ ሳዘጋጀው ዝም ብሎ ነው የሚለቀቀው። የተለቀቀው በሙሉ በሮች ይከፈታል። ፍርድ በሚያልፍ እሱ ይለፍ። ይኸውልህ እኛ እኮ ጳውሎስ ይላል እኮ ስለ ራሴ አላውቅም ይላል። ግልጽ ነው። ቱንቤ ወጥቷል፣ እኔ ጋር ወጥቷል። እዚህ UUDC Universal United Divine Center ወጥቷል። እዚህ ያለ እዚህ ጠማማ ምናምንን እዚህ ካለ ወይ በመዶሻ ሊመልሰው አንዴ ሲያነጥስ ያው አመመኝ ምን ብለህ እዚህ እኔን ስታጸልይ አይለቅም። በመዶሻው መስተካከል አይቀርም። ለምን ቱንቢው መዶሻውን አድርጎ ድንጋዩን ቦታው ላይ ምን ያስገባል? ጠማማ ሀሳብ ካለ እግዚአብሔር ያልፈለገው ሀሳብ ካለ አይቀርልህም ዱላው። እስቲ አሜን። እንግዲህ እቺ church ሳንወድ በግድ ወሰን ወደሌለው አገልግሎት ትገባለች። አልችልም ካልክ እዛው ድሮ church አንድ ምንም ችግር ያም church እኮ ነው። እዚህ ካላችሁ አሜን። ግልጽ ነኝ። የጨለማ church አለ ያልዳኑ ምናምን አሉ፣ እነሱን አላልኩም። ስለዚህ ልጸልይ ነው። ይኸው ትልልቅ እግሮች ያለው ዝም ብለን ልንለቀው ነው። አምላካችን ይራመዳል። የኢዮራምን ቤት በሰይፍ ይመታል። ምድረ ጌታ ቤት ማፈሪያ ላይ ይወድቃል። በየኮረብታ ያሉ የሰይጣን አማልክቶች ማን ዙሪያ ያሉ ለዛውም እኮ እኛ ሰፈር መጥተው እኮ ያሉትን የሚጠርግ ጌታ አብሮን ይቆያል። ስንጸልይ ዛሬም አንድ quotation ወስደናል። ከፍ በሉ። ወሰን የሌለው የእግዚአብሔር ጸጋ እስቲ አሜን። በየስፍራው በሮችን ሁሉ ምን አድርጓቸዋል? ይለቀቅ። በሮች ይከፈቱ። የተዘጋብህ በር ለኑሮ ለመንፈሳዊ ነገር እንዲህ ያለው ውጥረት ይነሳል። ውጥረት ይነሳል። ለቀቅ። አሜን፣ አሜን፣ አሜን። እንዲህ ያለው እናንተ አቅም የሌላችሁ ማንም እዚህ ብድግ ብሎ ቀኝ ትከሻችሁን አንጠልጥሎ የሚወስድ እሱንም ሲመታ ያለው ለቀቁት። በቃ ለቀቅ። ጸልዩ እስኪ። እዚህም የገባችሁ ጸልዩ እስኪ። ለቀቅ። እየጸለያችሁ ቆዩ። እግዚአብሔር ሆይ ወሰን ወደሌለው የጸጋ ክብር አስገባኝ፣ ከመላእክት ከፍ ወዳለው ስራ ወደ ክብር ስትገባ የዘላለም ሕይወት እንድሰጥ እንዳረግ የዘላለም ሕይወት ሰጪዎች አድርገን። ይህን ወንጌል እንስበክ። ይህ ሲኦል ሊገቡ ያየናቸው ሰዎች ላይ እጅህን በእኛ ላይ ዘርጋ፣ ልቀቅ ይህንንም በር በምድራዊም ተለቀቅ። እየሞቱ ያሉ ሰዎች ይህ ደግሞ ቮልካኖን ብድግ ብሎ የመሬት መንቀጥቀጥ ነገር እሺ፣ ኮንዶሚኒየምም ቤቶች በሙሉ አፈር አሉ። የአዲስ አበባ ፎቆች አይታመኑም። ስለዚህ ብዙ ሕዝብ እንዳያልቅብን እጁን ይዘርጋ። በሮች ይከፈቱ። ለፍርድ የሆነውን ለፍርድ፣ ለማዳን የሆነውን ለማዳን፣ ለበረከት የሆነውን ለበረከት ልቀቁት። ከዛ ይጠር እሰይ ይሄድ ዘላሞ ሱዳ ሱዳማ ሌካ ሌካዶ ይሄድ ዝም ብሎ ይሄድ። ቀንዶች ወጡ። የሐና ሐና በራሷ ዘመን ቀንዴ ከፍ ከፍ አላለች። ልቤ በእግዚአብሔር የሐና መዝሙር በላያችን እየሄደ ነው። ልቤ በእግዚአብሔር ጸና፣ ቀንዴ ከፍ ከፍ አለ፣ አፌ በጠላት በማዳን ይውጣ። በሮች በሙሉ ይከፈቱ። እግዚአብሔር አዋቂ ነው። ስራውን ምን የሚል ነው? ልቀቁት። በቃ ዛሬ ማታ ቱንቢው ወይ ያስተካክልሃል፣ ያለዛም እምቢ ካልክ ይቀጣሃል። ድሮም ትክክል እየሰማው ነው፣ እኔ ደደብ ተማሪ አይደለሁም፣ ጌታ ዛሬ ማታም ተንበርክኬ ይዛለሁ ካላችሁ ጎበዞች፣ የጌታ ክብር ከእናንተ ጋር በኃይል ይሄዳል። ሌላም የሚቸግረው ነገር አለ። እዚህ ብዙ ጉባኤ ነው ማወራው። ቅድም የሚያንጠለጥል አየሁ፣ አሁን ደግሞ ሸምበቆ አየሁ። እጃችሁ ይለወጥ። እሺ፣ ከብረት የሚወጣ ጨረር ይኖራል። የብረት እጅም ብዙ የትም አይደርስ። የነሐስ የብር ምናምንም ሴጣኑም አለው። ከእጆቹ ምን ወጣ እንደሚል ብርሃን፣ እጃችሁ ላይ ብርሃን ይገጠም። ኢየሱስ በሁለቱም እጆቻችሁ ላይ ብርሃን ይገጠም። ወሰን የሌለው ለቀቁት። ተመስገን። እንግዲህ ግጥም እናድርግ። እሺ፣ ከዚህ ደቂቃ ጀምሮ የተዘጉ ሰማያቶች በየስፍራው ይከፈታል። የማዳን እጁ ቅድም ያልኩት የበረከትም አይነት አብሮ ይግባ። የመዳን ቀን ዛሬ ነው። በዘገየን ቁጥር ብዙ ሕዝብ እያለቀ ነው። በዘገየን ቁጥር የጌታ ክብር ደግሞ ምን እያለ ነው? ዝቅ እያለ ነው። በምሰራበት ዘመን እንደሚል የሚሰራበት ዘመን የዛሬ 2000 ዓመት አጠናቋል። ወሰን ወደሌለው ክብር ገባ። ከዛ ጋር አያይዘነዋል። አመስግን። አራተኛ quotation የወሰድነው አራቱም ልባችሁ ውስጥ አሳድጉት። 2025 ብዙ ከንቱ ትንቢቶች ትክክልም ሆኖ በመልአክ ያሉት ይከሽፋሉ።
የመለኮቱ ኃይል ያልፍና revival ኦችን በየስፍራው ያፈነዳልናል። ልክ ጨብጡ ሲል እንጨብጣለን። እግዚአብሔር አምላካችን ከፍ ከፍ በል። ዛሬም በዚህ ቅዳሜ ልዩ ፕሮግራም ላይ ወሰን የሌለው የጸጋ ክብር መለቀቅ በሮችን በየቦታው የዛሬ 2000 ዓመት ልክ ተነዋወጠ፣ ሁሉም መቃብሮች ተከፈቱ እንደሚል በሮች በሙሉ ተከፍቷል። አንድ የሚቀር የለም። ለፍርድ የሚሆነው ለፍርድ፣ ሁሉም ለደህንነት የሚሆነው ሁሉንም በሮች በወሰን በሌለ ክብር ከፍተህልናል። ከፍ ከፍ በል። የገሃነም ደጅ ሳይቀር ተከፍቷል። ተመስገን። ያ የገሃነም ደጅ ተከፍቶ ሰይጣንና ሰራተኞቹን እየወቀጠ ይከተልናል። ተመስገን። ከሞት የሚወጡ ከስጋ ሞት ይወጡ ዘንድ ከሞት የሚያወጣ በር ተከፍቷል። ተመስገን። ወደ ሞት የሚወስድን በር ተከፍቷል። ምንም የቀረ በሮች በሙሉ ሳንናገራቸው ቆመን ገና ስንገኝ እግዚአብሔር ወሰን የሌለው ክብር ስራውን ጀምሯል። ተባረክልን። ጨብጠን እንያዝ። ያዙ። በሮች ሲከፈቱ ሌላም አንድ ራእይ ባላገለግለውም ሌሊት ያየሁት ነው። እሺ፣ ወሰን በሌለው እሺ፣ በእናንተ ላይ ከፍ የሚሉትን የሰዎች በሉት የባለዛር በሉት የሰዎችን ከፍታ እንዲረገጥ አሳይቶኛል። ይረገጣል። ይሄ በጠላት መሃል ግዛ ነው የሚለያኘው። እኔ የምፈልገው ደግሞ መርገጥ ነው። ኢየሱስ ከፍ ከፍ አለ፣ ሁሉ ከምኑ በታች ከእግሩ በታች ተገዛለት ይላል መዝሙረ ዳዊት 8 ላይ። እሱን ነው የምፈልገው። ልረግጥ ነው አላችሁ። አንዳንዶቻችን በቃ ምንም አትችሉ፣ በቃ እየጨረስን ነው። በሮች ተከፍተዋል። ክፉም መልካም ታዲያ በር ተከፈተ ማለት የዘላለም ደም፣ የዘላለም ሞት፣ ክፉ መልካም ማግኘት፣ መራብ፣ የሚራቡ ሰዎች ይኖራሉ። መልካም የሚያዩ አሉ፣ ክፉ የሚያዩ አሉ። በቃ ለምን መልኩ ብዙ ነው። የማን ቱንቢ ነው የሚወስነው? እሱን ጨብጣችሁ ይዛችሁ ይህም መልእክት ነው ያላችሁ። ይህም በጽሁፍ መቀናበርና መቀመጥ አለበት። ወሰን የሌለው ክብር ያለው ሕዝብ ወይም ወሰን በሌለው ክብር ውስጥ ሁሉ ነገር ከእግር በታች ምን ያለ ነው? የተገዛ ነው። Past tense ያው አልስራው እንጂ ይሄም መልእክት ነው። እርገጡ በሙሉ በእናንተ ያለውን ሀሳብ ሊከለክል የሚሞክር ሁሉ የተረገጠ ይሂድ ይሂድ። እስቲ መንፈሱ በመላው ሰማያት ላይ ይሂድ። እስራኤልን ሊያድን ዮሐንስ ማን ነው? ትንቢተ ዳንኤል ምዕራፍ 12 ላይ ድንገት በሰማይ ላይ ታላቁ መልአክ ሚካኤል ታየ ይላል። ዓለም ተጀመረ እንዲህ አይነት ታላቅ መከራ በሚሆንበት መካከል ማንን ሊያድን ይላል? እስራኤልን ሊያድን አለፈ ይላል። ዘርጉ እጆቻችሁ። ይህንን የምንፈልገው ሸረሪት ድር ምናምን ምናምንቴ ሲጠረግ እገዛለሁ ብሎ የሚዳፈራል። የሶሪቲው ጠንቋይ አይነት ሶሪቲ የኔ ግዛት ነው እንደሚል ግዛታችን ነው የሚሉ ሰዎች በኢየሱስ ይገዙ። ሰዓቱ ስላለቀ ነው እንጂ መዝሙረ ዳዊት 8 ላይ እሺ ከመላእክት ይልቅ አነሰ፣ ሁሉ ከእግሩ በታች ምን አለለት? ተገዛለት። እንስሳ ምን ይልና አራዊት ጭምር። እሱ በእግዚአብሔር ቃል መሰረት ነው። የሚቀጥለው አመጣዋለሁ። ሙሉን ማብራሪያ ሰጥቼ የማንም ሰው ሀሳብ የማንም ሰው ልብ መሻት በኢየሱስ በሰው ደረጃ ብቻ አይደለም፣ በእግዚአብሔር ልጅነት ደረጃ ያለ በሙሉ በኢየሱስ የተረገጠ ነው። እስኪ በእግሮቻችሁ እርገጡ። በኢየሱስ ስም የእግዚአብሔርን ፍጹም ፈቃድ የሚቃወም በሙሉ የተረገጠ ነው። ሰይጣንም አብሮ ይረገጥ። የሰይጣንን ራስ ፈጠፈጥ ነው። አብሮ ወደ ታች በሙሉ የተፈጠፈጠ፣ በእግዚአብሔርም ቤት የሚያምፅ ሁሉ የተፈጠፈጠ ነው። ጨብጡና ያዙ። ለዚህ በሙሉ አትጠበቡ። አንዳንዶቻችሁ በቃ የለም መጠበብ አለ። Revival ከሁሉ በላይ ነው። የ revival ባለቤት ደግሞ ባለቤት አለው፣ እግዚአብሔር ነው። Revival ልጁ ኢየሱስ ነው የሚሰራው። ልጁ ኢየሱስ የዛሬው ልጅ ምንም ከእግሩ በታች የሌለ ነገር የለም። ያንን የሚሰራ የእግዚአብሔር መንፈስ ዛሬም የበላይ ነው። ከእነሱ የተነሳ የወጣ የእግዚአብሔር ድምፅ አለ። ያን ድምፅ ነው አሁን እያስተጋቡ ያለው። ሁሉ ከእግሩ በታች ተገዛ። ይረገጡ። መርገም አብሮ ይረገጥ። መርገም ዘሎ ደፍሮ ሲመጣ ከኋላ ይረገጥ። አንድ የሚቀር actually ከኢየሱስ እግር በታች ከፍ ያለ ምንም የለም። አዎ እግዚአብሔር ድሮም አባቱና አምላኩ ነው።
ሁሉ ነገርን ፈጥኖ ከተሰራ በኋላ አሁን ወራቱ ባያጥር ኖሮ ስጋ ለባሽ ባልዳነ ነበር እንደሚል ወራቱን አሳጥሮ እግዚአብሔር ልጁን ይልካል። ፍጥረት ሁሉ ከእግሩ በታች ምን ይሆናል? ተጠርጎ ወደ እሳት የሚሄደው ወደ እሳት ይሄዳል። በሮቻችንን አስከፍተናል። ከፍ ብሎ ቀደም እዚህ አንዳንዶቻችሁን ሲይዝ ያየሁት ሌላ ሌላ ማታ ጸልዩበት፣ ሌሊት ያሳየናል። እናመሰግንሃለን፣ እናከብራለን። ጎንበስ እንበል። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። አጭር እልልታና ጭብጨባ በጣም ቀስ ያለ። እግዚአብሔር አምላካችን ተባረክ። ሁለት ራእዮች ፈጽመሃል፣ ተመስገን። ወሰን በሌለው ክብርህ በሮች በሙሉ ተከፍተዋል፣ ተመስገን። በዚህ ላይ ያንተን ፈቃድ ሊከለክል የሞከረ በሙሉ ተረግጧል፣ ተመስገን። ሰላም አብሮ ይውጣ በኢየሱስ።